ይህንንም ከፍተዋለን ጉደኛውን መጽሐፍ ማለት ነው። የማይከፈቱ በሙሉ ይከፋፈታሉ። በሙሉ ነው የሚከፋፈቱት አልኩ። ገስ እኳ የሚልክ እኮ ጠፋ እህትየው።
ኤርሚዬ በቃ ተሸማቀቁ እኮ።
ዳዊት በጸሎቱ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል ብሎ እግዚአብሔርን ነበር ተስፋ ማርያም አታውቅም brother። በዚህ ሰዓት ላይ መኖርህን በህይወት መኖርህን አታውቅም ማርያም። ሁሉን የሚያውቅ የፀጉርህን ቁጥር እንኳን ጠንቅቆ የሚረዳ እግዚአብሔር ብቻ ነው brother።
አዎ በእናትህ ከሱ ውጭ ምንም የለኝም።
አዎ
አንድ ፈጣሪ አንድ አምላክ ነው ያለኝ።
ቤተክርስቲያን ውስጥ ግን እንዲህ አይነት አምላክ የሆነች ማርያም ግን አለች። ከዚህ ተላቀ ከዚች ማርያም።
አንተ አልክ፣ ራስህ አልክ፣ አንተ አልክ። አሁን እኮ ግራ የገባን እኮ አንተው ታመጣው፣ አንቹ ታመጪው፣ አንቹ ታሮጫል።
እኔ አላልኩም።
አንተ ካለህ
እኔ አላልኩም። ቤተክርስቲያን ናት ያለችው።
አተረጓጎምህ ይሆናል። አተረጓጎምህ ሌላ እንደዚህ
እንደፈለክ ተርጉም። እድል እሰጥሃለሁ። እንደፈለክ ተርጉመው። ይኸው ስቀመጥ እኔን ለመምከር ትደርሻለሽ ይላል።
አይ ከአንተ መማር ነው ፈልገው።
ቆይ ልጠይቅህ፣ ችግር የለም።
ከአንተ መማር
ይኸው ልጠይቅህ።
አይ ምኑን አውቄ እመልስልሃለሁ።
በቃ ስለዚህ በማታውቀው ነገር ነው አንተ አልክ እያልክ የምትከራከረው። ችግሩ እኮ እሱ ነው።
አልከኛ። አሁን እኮ አሁን ስላልከኝ እኮ ነው።
ይኸው እኔ አይደለሁም ያልኩ ቤተክርስቲያን ናት ያለችው፣ እኔ አይደለሁም። ይኸው screenshot አድርገው። ይኸው ወዳጅ ቤተክርስቲያን ናት ያለችው፣ እኔ አይደለሁም። ምን ያላልኩ የአንተ ቤተክርስቲያን ናት። ስትቀመጡ አንተን ለመምከር ትደርሳለች፣ በቆምክ ጊዜ በቀኝ ትቆማለች፣ በተናገርክ ጊዜ አንደበትህን ታጣፍጣለች የምትለው ቤተክርስቲያን ናት፣ እኔ አይደለሁም። አሁን ስታወራ እንኳን አንደበትን እያጣፈጠችልህ እየሰማን ያለ ነው ከማርያም የተነሳ ነው እያለች ነው ያለችው።
Wow፣ ኧረ ጸጋ ይብዛል።
የለችም እንዲህ አይነት ማርያም። ምን ጸጋ ይበዛልሃል brother? የለም እንደዚህ አይነት ጸጋ የሚበዛ የማርያም ጸጋ የለም ወዳጄ። እንዲህ አይነት ማርያም ስትኖር እኮ ነው፣ በሌለች እኮ ነው እንጂ የምታደርገው ወዳጄ።
አንዴ እኔ ማውራት ስችል ግን ንገረኝ። እሺ።
Mute አድርጌታል፣ አትረብሽ
እኮ ማውራት ስችል ግን ንገረኝ።
አንቺ ስታወሪ ማንም ሳይረብሽሽ ራስሽ ጨርሰሽ ጥለሽ ነው የወረድሽው። አሁን mute አድርጊና ሰው ያወራ፣ አትረብሽ።
አሸናፊን ደግፌ ነው እያወራሁ ያለው። ስለዚህ መብቴ ነው አይደል?
Mute አድርጊ የታለም mute ማድረግ ትችያለሽ። ከዚህ በኋላ mic ከከፈትሽ ያው ታች ሆነሽ ትማሪያለሽ ማለት ነው። እሺ እንዲህ አይነት ማርያም አለች ወይ ካልክ የለች፣ የለችም እንደዚህ አይነት ማርያም brother። እንዲህ አይነት ማርያም ከምትሰበክበት ቤተ እምነት መውጣት አለብን። እንዲህ አይነት ማርያም ከምትሰበክበት መውጣት አለብን።
ለትምህርት አመሰግናለሁ። እስቲ ሻኪን ከእሷ ጋር አውሩና እኔ ደግሞ ያው እንደዚህ ሆኜ ላዳምጣችሁ አይሻልም? ለመማማር አይደል?
አዎ ይሻላል።
እታች ያሉት አሁን 350 ሰው በዛ ላይ ደግሞ ኤርሚም መጥቷል መሰለኝ። ስለዚህ እሱም ገና ገድላት የሀገር ይጎለጉላል። ስለዚህ ስለማይቀርልን እስቲ ሌላ ለምን ስለ ክርስቶስ እንደዚህ ረጋ ብለህ ስትሰብክ ደስ ያምርብህ። ገብቶሃል አይደል? አሁን ከገድላት ወጥተህ ምናምን አለ አይደለ? እስቲ ስለ ክርስቶስ አድርገህ ስትሰብክ ረጋ ብለህ አሁን አላማረብህም?
እሺ ምን እንደሆነ አሁን
ብዙ ሰዓት ሳንከራከር
ዋናው ቤተ እምነት ውስጥ ያለው ጨለማ ውስጥ እንደሆንክ understand እንድታደርግ ነው አላማው።
አልኩ አንተ አልክ። አሁን ይኸውልህ አልኩ እኮ አንድ ያለ አዋቂ ሳሚ ልፍት ይለቀልቃል። አንተ አልክ፣ ይህንን አንተ አልክ እንጂ እኔ ምንም ያልኩ ነገር የለም።
እኔ አይደለሁም ያልኩት።
ጥቅስ ማርዘም ትርጉም የለውም ምናምን ብዬ ነው እና
ወዳጅ ይኸው እኔ ነኝ ያልኩህ፣ እኔ አይደለሁም ያልኩህ፣ ቤተክርስቲያን ናት ያለችው፣ እኔ አይደለሁም።
በቃ አሁን ስለነገርከኝ አመሰግናለሁ። ሌላ ጊዜ መማር አይ እማራለሁ።
መማር ነው የተሻለ
አሁን እንደዚህ እየገባሁ በዚህ ሰዓት
mute አድርግና አሁን ስማ እሱ ይጠቅማል፣ እሱ ይጠቅማል።
ልማር አይቻልም። በቃ ሌሎቻችሁ አመሰግናለሁ። እሺ እሺ
እሺ። ወንድምነት እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን። የተናፈቅ ወንድማችን ጠፍተህ ብቅ አልክ እኮ። እኔ እኮ እንዳላችሁ አላየሁም ነበረና እያነበብኩ ነበረ። የጠዋት ፀሐይ እየሞቅኩ እኩለ ቀን ሆነ።
እና እንደ ድንገት ሳይ በቃ ገብታችኋል። Anyway እንኳን ደህና መጣህ። ሁላችሁንም ሰላም ብያለሁኝ። ዶክተር አቤል ዳግሻይ፣ I think መድፈኛ አሸናፊ፣ እህትየው ሊያ፣ ሸኪ፣ ይሄ እንዴት እንደሚነበብ I don't know፣ ግሪክ ነው አላውቅም። ባለማወቅ አይፈረድብኝም። Anyway ሁላችሁንም ሰላም ብያለሁኝ። ጌታ ይባረክ። አርጋኖን ላይ እኔ በጣም እንትን እየቋመጥኩኝ ነበረ። እዚህ አሁን ጸሎቱ ተብሎ የተጻፈውን ለምን በንጉስ ዳዊት ንግግር አንመዝነውም? ዳጊም ዝም ብሎ ማነው ዳንዬም ዝም ብሎ አሸናፊም ዝም ብሎ ይሄንን አሁን ጸሎት የተባለውን እስቲ ንጉስ ዳዊት ከተናገረው ንግግር ጋር መሳ ለመሳ ጎን ለጎን እንየው ብለን ብንል ንጉስ ዳዊት በሙሉ ይሄን ጽሁፍ ውሸታም ነው ይላል። ንጉሱ ዳዊት ታላቁ ንጉስ ማለት የጌታችን ኢየሱስ ክርስቶስ እናት የዘር ሐረግ የተገኘችበት እንደዚሁም ጌታችን ኢየሱስ ክርስቶስም አባቱ ተብሎ የተጠራው ንጉስ ዳዊት ማለት ዘማሪው ዳዊት ትልቁ ላይ ሆኖ ወንድምነት ትልቁ ላይ ሆኖ እና ውሸት መሆኑን ያሳያል። ውሸት መሆኑን ይናገራል። ለምሳሌ በተኛው ጊዜ እንድነቃ ደገፋዬ ሆንሽ ብሎ ይላል አይደል? ወንድምነት ያነበብከው
አዎ።
እስኪ አንድ 2 ደቂቃ ውሰኝና እንደገና እስኪ አንብበው እያቆምከው ማለት ነው።
እሺ።
ንጉስ ዳዊት እስኪ ያፍርሰው ይህን ጽሁፍ በንጉስ ዳዊት ማለት በጴንጤዎች በኦርቶዶክሶች አይደለም። የእስራኤል ንጉስ ምን ይላል? እስኪ አንብበው።
ሁልጊዜ በአይነ ልቦናዬ አይሻለሁ።
ንጉሱ ዳዊት ምንድነው ብሎ የሚለው? እግዚአብሔርን ሁልጊዜ በቀኜ ነውና አየዋለሁ ይላል። አባቷ ዳዊት ማን ነበር የሚያየው? እግዚአብሔር ነው። Okay ቀጥል። Go ahead።
በሐሳቤም በየስፍራው አገኝሻለሁ።
ያው ሁልጊዜ እረኛው ስለሆነ እግዚአብሔርን ሁልጊዜ በአጠገቤ ነበር፣ አየዋለሁ፣ አልታወክም፣ ጌታ ከኔ ጋር ነው ይላል። Okay።
በተኛው ጊዜ እኔን ለመጠበቅ የነቃሽ ነሽ።
ይሄ ደግሞ ምን ይላል? እኔ ተኛው አንቀላፋው፣ እግዚአብሔር ደገፊያ ሆኖኛልና ነቃው ይላል ንጉስ ዳዊት። አፈረሰው ማለት ነው ዳዊት። Go ahead።
ከመኝታዬ ስነቃ እኔን ለማንሳት የተዘጋጀሽ ነሽ።
ያው ደገፋዬ ነሽ ነው እሱ። እግዚአብሔር ደግፎኛልና ነቃው ይላል። እግዚአብሔር ነው አንተ ጠብቀኸኛልና በሰላም አድሬ ያለው ደግፈኸኛልና ነቅቻለሁ ይላል በመዝሙር 3 ቁጥር 5 ላይ። Go ahead።
ስቀመጥ እኔን ለመምከር ትደርሻለሽ።
በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ይላል። መካሪ አንተ ነህ ብሎ ይላል ንጉስ ዳዊት። አፈረሰው ማለት ነው የደብተራ መጽሐፍ ንጉስ ዳዊት። Go ahead። መካሪው ማን እንደሆነ በአንተ ምክር መራኸኝ ይላል። ማርያም ማንንም ለመምከር አጠገብህ ሆና በሕይወተ ስጋ ብትኖር በአካል ብትኖር ብናገኛት የጌታችን እናት ማለፊያ ምክር መክራለች። ልክ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ እንደተጻፈው በገሊላ ቃና ሰርግ ቤት ለነበሩት እርሱ የሚላችሁን አድርጉ ብላ የመከረች ጥሩ መካሪ እናት ናት፣ በስጋ ስለነበረች ማለት ነው። ማርያም አሁን አጠገብህ ቁጭ ብላ ለእያንዳንዱ ለወለተ እንትናም ለአቶ እንትናም ለአቶ ድፋባቸውም ለአቶ በላቸውም ለአቶ ቁምላቸውም አጠገባቸው ቆማ ሁሉ ቀን መካሪ አይደለችም። ምንም የምትመክረውን ምክር የላትም። Okay, go ahead። Okay፣ እንደ አዲስ ጊዜውን ልክ በእንደዚህ አሁን ባልነው በንጉስ ዳዊት ንግግር ብንመዝነው በሙሉ ገደል የሚገባው ቅድም እናንተ ስትናገሩ አንተ ስታነበው አሹ ሲከራከርህ እኔ አንተ የምታነበውን በንጉስ ዳዊት ቃል ነበረ፣ በመዝሙረ ዳዊት ላይ በተጻፈው አምላክ ቃል ነበረ እያፈረስኩት እያፈረሰው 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 ዳዊት የሚሄደው ማለት ነው። እና አሁን ይህንን ጸሎት ተብሎ ይባላል ወንድሞች እናቶች። እንዲህ አይነት ጸሎት፣ እንዲህ አይነት ምስጋና አሁን እኔን ከተኛሁበት እኔ ልታነቂኝ ደገፋ የሆነሽኛልና በየት በኩል የቱ ጋር ማርያም መታ አንቅታ ታውቃለች? መዝሙር 103 ቁጥር 5 ላይ ግን እኔ ተኛው አንቀላፋው እግዚአብሔር ደግፎኛልና ነቃው ይላል። የሌሊቱን ግርማ የሌሊቱን ማነው ጨለማ አንግቶልን ጠዋት በምህረቱ ያነቃህን ጌታ ከማመስገን ይልቅ እሷን እቻ ነቃችኝ ብሎ ይላል። ይሄ እኮ በጣም ነውር እኮ ነው። ቆይ አሹ፣ ቆይ ልናገር እና ተስተናገሩ እንኳን
በማርያም ትቀናለህ እንዴ?
ግድ የለም brother ዬ፣ እኔ ይህችን አሁን የእናንተ ማርያም ብትሏትን አፈር ደቼ ነው እያስጋጥናት ያለ ነው brother ዬ። እንዲህ አይነት ማርያም እኛ አናውቅም። እኛ ምናውቃት የጌታችን እናት ማርያም ቅድም ነገረህ ወንድምነት፣ አሁንም እየነገርኩ ነው። እቼ እናንተን ማርያም አፈር ደቼ ነው የምናስግጣት በእውቀት ማለት ነው። ምክንያቱስ የጌታ እናት እንዲህ አይነት ድርጊት አድርጋ አታውቅም፣ ልታደርግም አትችልም። ባህሪዋንም ምግባሯንም በመጽሐፍ ቅዱሱ ላይ ተጽፎልናል። እሷ ሰው ናት እንጂ አምላክ አይደለችም። ሰዎች ሁሉ በተኙበት እየሄደች እየቀሰቀሰች የምታነቃ ደገፋ የምትሆን ማርያም የለችም። ዳር ያዝልኝ brother፣ የለችም እንደዚህ አይነት ማርያም። እቺ ደብተራዎች የወለዷት ደብተራ ወለድ የሆነች ማርያም ናት። የጌታችን እናትማ አንድ ሰው ናት፣ ቅድስት ሴት ናት። በነበረችበት ዘመን እግዚአብሔርን አክብራ በሕይወቷ እሱም ከትውልድ መካከል እናቱ ትሆን ዘንድ መርጧት ወልዳው በጌታ አምና የጸሎት ሴት ናት፣ አማኝ ሴት ናት፣ ብፅዕት ናት። የዘመኗ ቁጥር ሲያልቅ በሞት ተጠራች፣ ሞተች። ነፍሷ በእግዚአብሔር ገነት አለ እንጂ አንተን ጠዋት እየተነሳች ትራስጌ ስር ቁጭ ብላ አንተን ከተኛህበት ለማንቃት የምትመጣ ማርያም ትራስጌ ስር ቁጭ እያለች ወለተ እንትናንም እማሆይ እንትናንም አቡነ እንትናንም እንደዚህ የሚባል እንዲህ አይነት ቀልድ የለም፣ ቀልድ የለም። እግዚአብሔር የሌሊቱን እኮ ጨለማ ያነጋልህ በምሕረትና በቸርነቱ ደግፎ ያነቃህን ጌታ ከእንቅልፍ ያነቃኸኝ አንተ ነህ። ተኝቼ በተኛሁበት እንዳልቀር ብዙዎች ተኝተው በተኙበት ቀርተዋል። የባሪያህ የንጉሥ ዳዊት አምላክ የእስራኤል አምላክ ልዑል እግዚአብሔር አንተ ዛሬ ደገፋ የሆነህ አንቅተኸኛል፣ ለሁሌም የምታነቃኝ አንተ ነህ። ስለዚህ አንተን አመሰግናለሁ ከማለት ይልቅ ጠዋት ተነስተህ የፍጡር ጸሎት ደብተራ ወለድ ማርያምን ለማመስገን ፀሐይ እየሞክ ታነባለህ ማለት ነው። እንዲህ አይነት መጽሐፍት ለምን የአባቶችህን አምላክ እግዚአብሔርን አታመሰግንም? እሷ ራሷ እንዳለችው ማለት ነው። ምንድነው ብላ ያለችው? እግዚአብሔር በማነው ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ነው ብላ ያለችው። ልክ አባቷ ዳዊት እንዳለ ማለት ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብሎ እንዳለ እሷም ደግሞ በመድኃኒቴ ብላ አለች። ለማርያም መድኃኒቷ ማን ነው? ጌታዋ። ለዳዊት መድኃኒቱ ማን ነው? ጌታው። ለኤርምያስ መድኃኒቱ ማን ነው? የማርያምና የዳዊት አምላክ ጌታ። ለአሹ ግን መድኃኒቱ ማን ነው? ማርያምም በርሶማም በርጮማም እንትናም የሚባሉ ሰውዬ ማለት ነው። ሊሆኑ አይችሉም፣ ሊሆኑ አይችሉም። Brother፣ ሆነውም አያውቁም፣ ሊሆኑም አይችሉም። ልባችሁን በእግዚአብሔር በእስራኤል አምላክ በእግዚአብሔር ላይ በአባቶቻችን አምላክ በእግዚአብሔር ላይ ልባችሁን እንዲታመን ከማድረግ ይልቅ በጣም ደፍሬ በእውቀት በመረጃ የምንነግራችሁ እኔም ወንድሞቼም ደብተራ ወለድ በሆነች ማርያም አትደገፉ። የጌታችን እናት ቅድስት ድንግል ማርያም እንኳን የተደገፈችው መታመኛው ያደረገችው ነፍሴ ጌታን ታከብረዋለች ነው ያለችው። ተአበዮ ነፍሴ ለእግዚአብሔር ነው ያለችው። በቃ ይሄን ማመን ነው እንጂ ክርስትና ደብተራ ወለድ የሆነ ጽሁፍ ማመን አይደለም። ክርስትና ወንድምነት እንደው ያልከውን በዳዊት ሚዛን መዝነው ብለን ብንል በሙሉ እዚህ እንዳለ ዱቄት ያደርገዋል ራሱ ዳዊት ማለት ነው። ስለዚህ እንደዚህ ማርያም አላደረገችም፣ የጌታችን እናት አላደረገችም፣ ልታደርግም አትችልም። በየቦታ ሁሉ አንቺ በየሄድኩበት ሁሉ የምታጽናኝ መጽናኛ አይነሽ no, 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 no። ይሄማ ይሄ በጣም ትልቅ የነውር ነውር ነው። አንተ በሄድክበት ቦታ ሁሉ የምትሄድ ማርያም የለችም። ዓይኖቹ በአዳም ልጆች መንገድ ላይ ሁሉ ተገልጠው ሁሉን የሚያይ በዙፋኑ ላይ የተቀመጠ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ በእሱ ፊት ነገር ሁሉ የተበራቆተና የተገለጠ ነው፣ ከእሱ ፊት ሊሰወር የሚችል ማንም የለም ይላል። Okay። ስለዚህ እግዚአብሔር ነው በሄድክበት ሁሉ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛልና ያለው ንጉሥ ዳዊት እግዚአብሔርን ነው። የእግዚአብሔር ቸርነትና ምሕረት ነው በየሄድክበት ሁሉ የሚከተልህ እንጂ ማርያም በቸርነትና በምሕረቷ ልትከተልህ አትችልም፣ አትችልም።
እሺ፣ ማርያም ጸጋ አላት ኤርሚ?
ተሰጥቷት።
ተሰጥቷታል።
አዎ፣ ተሰጥቷት ተሰጥቷት።
ብፅዕት ነች፣ ብፅዕት ነች።
ምን ጥርጥር አለው?
እሺ፣ ጸጋ ያለው ሰው ምንድን ነው የሚያደርገው? አሁን ላይ አሁን ባለነው generation ጸጋ አለኝ የሚል ሰው ወይም ደግሞ አንድ አገልጋይ ምንድን ነው የሚያደርገው?
ከየት ነው ያመጣ ያን ጸጋ ብለን እንጠይቀዋለን። ያን አገልጋይ።
እሺ፣ ግን ጸጋን እንዳገኘ ካወቅ አሁን ምን ምን ጸጋን አግኝቻለሁ ካለ ምን ምን ያደርጋል? እ?
ከየት አምጥቶ ጸጋውን ከየት ነው ያመጣ?
ጸጋ ያለው አገልጋይ የለም። አንተ አሁን ጸጋ የለህም፣ ጸጋ የለህም።
ከየት አምጥቶ ነው? Brother፣ የተጠየቀው ከየት አምጥቶ ነው ነው ያልኩህ። ያ ጸጋ
ቀለል አድርገው የተጠየቀው አሁን እኮ እሱን እኮ ነው የምጠይቀህ። እኔም ያን ጸጋ
ቀለል አድርጌ ነው ያ ጸጋ አንድ አገልጋይ ብለህ የአንድ አገልጋይ ብለህ ያልከኝ የአገልጋይ ጸጋ ከየት ነው ያመጣው?
እሱንማ ጸጋ የሚኖረውን በምን ታውቀዋለህ? በመጽሐፍ ቅዱስ ነው። ጸጋ ይኑረው አይኑረው ከሚያደርገው ድርጊት ነው የምታውቀው።
ከየት ነው ያመጣው ነው ብዬ የምልህ። ጸጋውን ከየት ነው ያመጣው?
ከመንፈስ ቅዱስ ተሰጥቶት።
አዎ ተሰጥቶት አይደል? ምን እንዲያደርግበት ነው የተሰጠው?
ጸጋውን እንዲገልጽ። ሌላ አሁን ጸጋ ሲሰጥህ ምን ታደርግበታለህ? እሱን እኮ ልጠይቅህ ነው። አሁን እኮ አመጣጤ
ምን እንዲያደርግበት ነው የተሰጠው ጸጋ? ምን አይነት ጸጋ ነው? አሁን ዳንዬ እዚህ አለ፣ እኔ እዚህ አለሁኝ።
ዳኒ የተሰጠው ጸጋ ምንድን ነው?
እኮ አንተ ምን አይነት ጸጋ እንደተሰጠው ታውቃለህ?
ዳንዬን ሳየው የተሰጠው ጸጋ የሚመስለኝ እንደው ስለ ክርስቶስ በፍቅር ቢሰብክ ደስ ይለኛል። የተሰጠው ጸጋ እሱ ስለሆነ እዚህ የሌላውን እምነት ወይም ደግሞ ሌላው የሚያምንበትን እምነት ትቶ ክርስቶስን ቁጭ ብሎ ቢሰብክ እንዴት እንደሚያምርበት ይሄ ጸጋ የተሰጠው ይመስለኛል ለእኔ። ማን ዳኒ።
ስለዚህ ዳንዬ ጋር አሁን የክርስቶስን የመስበክ የወንጌል ሰባኪ
መስበክ በቃ የሚያምርበት ለምን ለዛው ይኸውልህ ቁጭ ብሎ ተረጋግቶ ነው እንትን የሚለው፣ የመናደድ ስሜት የለበት ምናምን የሚያምር ለዛ አለው። የመቆጣት የመሳደብ የለበት። ይሄ ለዛው ወደ ምን ቢያደርገው ይሄ ተቀናቃኝ ከሚሆን ምን ቢያደርገው ጥሩ መሰለ? ዝም ብሎ ቁጭ ብሎ ስለ ክርስቶስ ብቻ ቢሰብክ አቤት አንደበቱ እንዴት እንደሚጣፍጥ። ይሄን ጸጋ አይቼበታለሁ።
Okay፣ እሺ። ይሄን ጸጋ እንግዲህ አሁን ጥሩ አይተሃል ማለት ነው።
ይሄን ስላልኩት ግን እሱ እግዚአብሔር ነው ይሄን የተሰጠው ብለህ ግን እንዳትለኝ አደራ። አንተ ማምጣትህ አይቀርም። የሆነ ጥቅስ ይዘህ ትመጣና ለዳኒ ይሄን ያልከው እንደዚህ እንደዚህ ነው እንዳትለኝ። ለምን ለመብርሃን እዛ ጋር ስላወጣህላት አንተ እንዳትለኝ አደራ።
ስለዚህ ምን አለኝ ማለት ነው። እኔ የተናገርኩትን ልናገር፣ አንተ ግን አፍህን ዝጋና ቁጭ በል እያለኝ ነው ወንድማችን።
አይ ቀጥል ቀጥል። እሺ ጸጋ ጸጋ።
በተናገርኩት ላይ ምንም ነገር እንዳትናገር አፍህን ያዝ። አንተ ተናገርክ ማለት ነገሮችን ሁሉ ታበለሻሻለህ አይነት ነገር ነው እያልከኝ ያለው።
እኔ ስለ እንትን ላወራው ነው የሚሆነው በጣም ስራ እየቀነሰ ነው ምናምን ገባሽ ያለውን ኢኮኖሚ ልንገረው።
አይ አይ ጌታን አይደለም አባባሌን ወደ ሌላ እንዳተረጉምብኝ ነው። እኔ ጨርሻለሁ። ወደ ሌላ እንዳተረጉምብኝ አደራ ለማለት ነው።
ዳጊ የእኛ ጋር ነህ? Okay እሺ። ስለዚህ ምንድን ነው ያልከው? እሺ ጥሩ አይተሃል ዳንዬ፣ ያየኸው ማለት ነው። የወንጌል ሰባኪነት ጸጋ አለው። አዎ እውነት ነው። የወንጌል ሰባኪነቱን ግን ሁሉ ቀን ክርስቶስን ብቻ ቢሰብክ ሌላውን ነገር ባያፈራርስብን፣ የእኛን ተረታ ተረቶች ባያፈራርስብን።
አዎ ይኸውልሽ አንተ ኤርሚዬ የአንተ ምን አለ መሰለህ እኮ አንዴ ልንገርህ።
ላውራ እንጂ ላውራ እንጂ
አሁን የዳኒን ጸጋ ነው የነገርኩህ። ስለ ዳኒ ጸጋ ዳኒ ራሱ
እኮ ስለ ዳኒ ነው አሁን የምናገረው እኮ። ታዲያ እኔ ምን አጠፋሁ? ይሄ ስለ ዳኒ ነው የምናገረው።
ሊመልስልህ አዎ፣ አዎ።
Okay ስለ ዳኒ እኮ ነው።
እሺ
ጥሩ አይተሃል፣ የወንጌል ሰባኪ መሆኑን በደንብ አይተሃል። እውነት ነው አልኩ።
ከዚህ በላይ ጨምሮ ጨምሮ ይስጠው።
አሜን አሜን። ሰጪው እግዚአብሔር ስለሆነ ማለት ነው። ማርያም ግን ጸጋ አትሰጥም። ይህን ይሰመርበት።
ጸጋ ትሰጣለች ያለ የለም።
አይ ቆይ እንጂ እንትን እንዴ ለሁለት እታችም እህትህ ይከፍታለች፣ አንተም ከፍተሃል። እኔ ሳውራ ነው እንዴ እንትናችሁ ማለት የምትናደዱት ወይስ እንዴት ነው? አልገባኝም። ይኸውልህ እሷም ታወራለች ከታች mute አድርጊ ስትባል አታደርግም። Mute ስናደርጋትም አታደርግም። እንሰጥሻለን እንሰጥሻለን። እሺ እስቲ ተናገሪ ተናገሪ፣ አንዴ ተናገሪ። ምንም ልታስወሩኝ ስላልቻሉት። እሺ ተናገሪ፣ ድምፅሽን ከፍ አድርጊው። No no፣ ታፍኗል፣ ታፍኗል ድምፅሽ።
አይ ሰው ስለተኛ እንዳረብሽ ብዬ ነው። አሁን ስሰማው
አሁን መጥቷል፣ አሁን መጥቷል። Okay go ahead። እሺ አውሪ።
እሺ፣ ዳንኤል ከርዕስ ወጣሽ እንዳትለኝ፣ ርዕስ የወጡት እነሱ ናቸው። ልመልስ መጀመሪያ ስም ማን ነው? አንተ አላወቅኩም። ኤርሚ ነው።
አዎ።
ኢየሱስ ክርስቶስ መቼ ነው የተጸነሰው ብለህ የምታስበው?
ቀኑ
መልአኩ ወደ እሷ ሲመጣ ነው? ቆይ አንዴ መልስልኝ። መልአኩ ወደ እሷ ሲመጣ ነው ወይስ እሷ ይሁንልኝ ስትል ነው?
ቀኑን የፈለግሽው?
አይደለም። Immediate cause ኡ እሷ ማን ነው? መልአኩ ወደ ማርያም ሲመጣ ነው? Already ጸንሳ ነበር ወደ ማርያም ሲመጣ ወይስ እሷ ይሁንልኝ እንደ ቃል ይሁን ስትል ነው የተጸነሰው?
እሺ፣ በመጽሐፍ ቅዱስ ላይ እንደዛ ብሎ የተጻፈ የለም። የተጸነሰው በዚህ ሰዓት ነው። በዚህ ሰዓት ላይ እያወሩ በነበረ ሰዓት አልተጸነሰም። ከይሁንልኝ
እኮ አይደለም። እኔ የምልህ ገብርኤል ወደ እመቤታችን ሲመጣ
በቃ አንቺው ጠይቂ፣ ራስሽ መልሽ። እኔ ዝም ልበላ እንግዲህ።
እሺ፣ እኔ ደግሞ ልመልስልህ። ኢየሱስ ክርስቶስ የተጸነሰ ቆይ እኮ መልስልኝ አልኩህ፣ ልመልስልህ።
ራስሽ ጠይቀሽ ቆይ፣ ራስሽ ጠይቀሽ ራስሽ ቆይ እንደማመጥ። ራስሽ ጠይቀሽ ራስሽ መልሽ ከሆነ እንደው በመድኃኒዓለም እታች ውረጂና ራስሽ ቤትሽ ከፍተሽ ምንም ሰዎች ራሱ follower ራሱ አያስፈልግሽም። ራስሽ እየጠየቅሽ ራስሽን መልሽ። እኔን ጠይቀሽኝ
አላቆም አልከኝ እኮ።
እኔን ጠይቀሽኝ እኔ ልመልስል በመጀመሪያ አፌ ላይ እኮ ቆመሽ ነው ያው ፕሮግራም አቤቱ ጌታዬ፣
ይኸው እሺ፣ ዝም አልኩ። ይኸው።
ኧረ ግዴላችሁም እስኪ እግዚኦ በሉ ግዴላችሁ። እንዲህ አይነት እንዴ ከጠየቅሽኝ በኋላ እኔ በግልጽ እንደዚህ የተጸነሰው በዚህ ሰዓት ላይ ነው፣ በዚህ ደቂቃ ላይ ነው፣ ይህን ብላ ስትል ነው፣ ይህን ብላ ስትል ነው ብሎ የሚል በመጽሐፍ ቅዱስ ላይ የለም። ግን ደግሞ እንዳልሽው የጌታ ባሪያ እንደ ቃል ይሁንልኝ ብላ ደግሞ ያለችበት አለ። ያ ማለት መስማማቷን የገለጠችበት ማለት ነው። በዛ ሰዓት ሊጸነስ ይችላል ብዬ እገምታለሁ። አልተጻፈም፣ ግን እገምታለሁ። Okay፣ መልሱ ይሄ ነው እህቴ።
እሺ፣ ስለዚህ ማን ነው ገብርኤል ወደ እመቤታችን ሲመጣ ጸጋን የተሞላሽ ወይ ይህን ሁሉ ምስጋና ሲያመሰግናት ኢየሱስ ክርስቶስ በማኅፀኗ አላደረም።
የት አለ ያመሰገናት?
ሲመጣ ጸጋን የተሞላሽ ወይ አንቺ ከሴቶች ሁሉ የተለየሽ ነሽ። ይሄ ሁሉ ምስጋና ኢየሱስ ክርስቶስ ከመጸነሱ በፊት ነው።
የት አለ ምስጋና ብሎ የሚል ቃል ምስጋና ብሎ የሚለውን ቃል ከየት አመጣሽው?
ታዲያ ገብርኤል ምንድን ነው ያደረገው መጥቶ?
ሰላምታ ነው የሰጣት።
እኮ ሰላምታ ሰጣት። ከዛ ምን አላት?
ሰላምታ እንጂ ምስጋና
እሺ ከዛ ምን አላት? አንቺ ከሴቶች ሁሉ እሷ አሰበች የሚለው ሰላምታ ነው።
በቃ ስለዚህ እሷ አይምሮዋ ይሰራል፣ አይምሮዋ ይሰራል አይደል?
ሰላምታ ነው። ምን አልከኝ?
አይምሮዋ ይሰራል፣ ማገናዘብ የምትችል የእግዚአብሔር ሴት ናት አይደል?
ድንግል ማርያም በጣም አዎ።
አዎ። ስለዚህ አይምሮዋ የሚሰራ፣ የምትናገረውን የምታውቅ የተባረከች የእግዚአብሔር ሴት ናት። እግዚአብሔር በስጋ እናቱ ናት። ስለዚህ የመልአኩ ንግግር ምን ብላ ነው የተረዳችው? ምስጋና ወይ ሰላምታ?
ምን?
የመልአኩ ንግግር
ሰላምታ ነው። መጽሐፍ ቅዱስ ላይ የሚል ሰላምታ።
ቆይ ቆይ፣ ስለዚህ የመልአኩ ንግግር ምን መሆኑ ነው የተረዳችው? ሰላምታ ወይስ ምስጋና?
ይሄ ምን አይነት ሰላምታ ነው አይደል የሚለው?
ሰላምታ ነው። ሰላምታ መሆኑ ነው አይደል ያሰበችው እና የተረዳችው?
አዎ።
ይህ እንዴት ያለ ምስጋና ነው ብላ አላለችም አይደል?
አሰበች የሚለው ይሄ እንዴት አይነት ሰላምታ ነው ነው የሚለው ቃሉ።
ምስጋና ነው ብላ አላሰበችም አይደል?
አላሰበችም።
አንቺ ከየት አምጥተሽ ነው ታዲያ ምስጋና ነው ብለሽ የምትይው? እናንተ ከየት አምጥታችሁ ነው ምስጋና ነው ብላችሁ የምትሉት? የጌታዬ እናት ማርያም ምልክ ማሰብ እንደተሳናት የምትናገረውን የማታውቅ አድርጋችሁ እናንተ እሷን ልታርሟት ከባለቤቱ ያወቀ ቡዳ ነው እንዲሉ እናንተ ቡዳነት ካልተጠናወታችሁ በስተቀር እሷ ሰላምታ ነው ብላ የመልአኩ ንግግር ቆይ ቆይ አድምጨኝ፣ ቆይ አድምጨኝ።
ስድቡ ምን አመጣው? ኤርሚ?
ምን ስድብ ነው ይሄ? በባህላችን ውስጥ አለ። ከባለቤቱ ያወቀ ቡዳ ነው እንዲሉ ነው ያልኩሽ። በባህላችን ውስጥ ይባላል፣ በንግግሮቻችን ውስጥ። Okay፣ አንቺ ቡዳ ነሽ አላልኩሽም። ያው ግን አንዳንድ ጊዜ ቡዳነት መንፈስ የተጠናወተው ሰው ያስለፈልፈዋል እንደሚባል አይነት ቅሉ ማለት ነው። Okay፣ ስለዚህ የጌታዬ እናት የመልአኩ ንግግር ሰላምታ መሆኗን አሰበች ብላ ካለች እናንተ ከየት አምጥታችሁ ነው አይ ያ ሰላምታ ምስጋና ነው ብላችሁ አስባችሁ ምስጋና ነው እያልሽ የምትይን ማለት ነው? ከየት ነው ያመጣሽው? ተሳስቼ ነው።
እሺ
የጌታዬ እናት ያላለችውን ስላልሽ እዚህ ቆይ፣ የጌታችን እናት ያላለችውን ስላልሽ ተሳስቼ ነው ኤርሚያስ ብለሽ በይ።
እሺ ቆይ አይደለም ኤርሚ፣ ሰላምታ ነው በል።
No, ተሳስቼ ነው በይ። የማርያምን ንግግር No, ተሳስቼ ነው በይ።
ቆይ
ምስጋና ብሎ የሚለውን እሷ ያላሰበችውን ተናግረሻል። ተሳስቼ ነው የማርያምን ንግግር እናንተ ጋር መጥቼ መናገሬ ተሳስቼ ነው በይ።
አልልም።
ካላልሽ እታች ትወርጃለሻ።
ምልበት ነገር
እንኳን የጌታዬን እናት ንግግር አይደለም። ቆይ አድምጪ።
ከመንግስተ ሰማያት ታች ያወረድከኝ መሰለህ እንዴ?
ያልተናነሰ ነው። ከመንግስተ ሰማያት ያልተናነሰ ነው። ስለዚህ
ይቅር ይበል፣ በስመ አብ።
የጌታችን እናት ማርያም ያላሰበችውን አሰበች እያላችሁ የምታወሩትን ሁለተኛ እንዳታወሪ።
ኤርሚያስ አሁን ስለ ማሰቡ ይቅርና መላእክቱ ስላላት እናውራ።
No, እንዲህ እኮ ነው መጽሐፉ፣ እንዲህ ነው የምትረዱት እናንተ። እሷ ያላሰበችውን አሰበች፣ ጌታ ያላለውን አለ፣ ያላደረገችውን አደረገች፣ በማትገኝበት ትገኛለች፣ የማታውቀውን ታውቃለች፣ የማትሰጠውን ትሰጣለች እያላችሁ እናንተ ምን የማትሉት ነገር አለ?
አሁን ስለ መጽሐፍ ቅዱስ እናውራ እንዴ? የእኛን ተው፣ እኛን ተው። መጽሐፍ ቅዱስ
እና ስለ ቁርአን ነው እንዴ እስካሁን እያወራን ያለው? ሉቃስ ወንጌል መጽሐፍ አይደል እንዴ እያወራን ያለ ነው እህቴ?
እኮ መልአኩ ያለውን ለምን አታነበውም? እና ሰላምታና ምስጋና እንለየዋለን።
መልአኩ ያለው ለምን አነበዋለሁ? በቃሌ በቃ ስለዚህ ሰላምታ ነው። ምንም ገና አላመንሽም ማለት ነው።
እሺ እንዴት ነሽ ማርያም፣ ሰላም ነሽ፣ ደህና ነሽ ነው ያለው።
እሷ አድምጪ አድምጪ እህትዬ። Okay፣ እንዲህ እንዲላት ነው የፈለግሽው? Hi ማርያም፣ እሺ it's okay። እንዴት ነሽ? ሰላም ነሽ? ቤተሰቦችሽ?
አንተ እንዲህ ላይ የጠበቅከው ነው፣ እኔ የጠበቅኩት አይደለም።
አይ mute አድርጊ፣ mute እኩል አታውሪ፣ እኩል አታውሪ እህትዬ። Hi ማርያም፣ እሺ ገብርኤል እንዴት ነህ? Hey ሜሪ ደህና ነሽ? ጌታ ይመስገን። አያቶችሽ ደህና ናቸው? አክስቶችሽ ልጆችስ? በጣም ይገርማል። አደግሽ እኮ። እኔ እኮ ሳይሽ ጥቂት ብይ እየተጫወትሽ ነበር ማቅሽ። እንዲህ እንዲህ እንዲላት ነው የፈለግሽው? እንቅልፍሽ መጥቶ ነው ወይስ እኛ ላይ mood እያያሽብን ነው?
ማውራት ስችል እየነገርከኝ ስለ ሳወራ ነው እያወራሽ ያልሽው
ምኑ ነው ማውራት የምችው? ምኑ ነው ማውራት የምችው? እንደገና መልአኩ ያለውን አንብበው ብለሽ ብትይ
አንድ ሰው ይኸውልህ ማነው ስራ እየሰራች ባለ ሰዓት ሰው ድንገት መልአኩን ተውና ሰው ሲመጣ ሰው ሲያናግር እንደ ሰላምታ ትቆጥረዋል አይደል? እሱ ግን የተናገራት ያሞገሳት መጠን የትኛውም ሴት ላይ ያልተባለ ሴት ስለሆነ ነው የደነገጠችው።
አሞገሰኝ አላለች፣ አሞገሰኝ አላለችም።
የደነገጠችው ይኸውልህ ይሄ ምን አይነት ሰላምታ ነው ብላ የተደመመችው ለማንም ተብሎ ስለማያውቅ ነው።
አንቺ አንቺ ነሽ የምታወሪው፣ አንቺ ነሽ የምታወሪው። አንድ ያሞገሰችው ያሞገሳት ብለሽ ታያለሽ። እሷ አላሞገሰ
ለምን ቃሉን አናወራም ኤርሚ? ቃሉን ለምን አታነብም?
እህቴ ምንድን ነው ታዲያ እያወራን ያለው? አውጭና አንብቢ።
ቃሉ ላይ ለምን ትፈራዋለህ? ቃሉን አትፍራዋ።
እኛ ጋር መጽሐፍ ቅዱስ የለም። አውጭና አንብቢ።
ቃሉን አትፍራው። እኔ መጽሐፍ ቅዱስ አልያዝኩም። እንትና ዳንኤል ይዟል መሰለኝ፣ እሱ ያንብብልን።
አልያዘም፣ አልያዘም፣ እሱ አልያዘም።
ይዟል ይዟል። ለነገሩ እናንተ እኮ አርጋኖ ነው የምትይዙት።
የእሱን መጽሐፍ ቅዱስ አልፈልግም። አንቺ የእናንተ
እሱ አርጋኖ ነው የምትይዙት። ለነገሩ
አዎ ነገሩ እኮ
ምን ላውጣልሽ?
ዋናው መጽሐፍ ቅዱስን አንብቡ።
ያ ያውጣልሽ እና አንብቢላት።
ከያዝክ ሉቃስ ወንጌል አንብበው።
ሉቃስ ወንጌል ምዕራፍ ከ1 እስከ ስንት ምን ማርያምን በንግግሩ እጅግ
ከመጀመሪያው ልክ መልአኩም መጣ ከሚለው ጀምረ አንብብልን።
በስድስተኛ ወር፣ እሺ፣ በስድስተኛ ወር እግዚአብሔር መልአኩን ገሊላ ወደምትገኝ እስቲ አይ እሷ ልትነግር የፈለገችውን አንብብላታ።
ቆይ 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 አንዴ አሹ ምን ልታሳይ ነው የሚነበበው? ቆይ አሹ ምን ልታሳይ ነው? አድምጣኝ። ቆይ እኮ ታነብላታለህ። ምን ልታሳይ ነው? እሺ ይነበብ። ምን ልታሳይ ነው? ከተነበበ በኋላ
ምን
ምን ልታሳይን ነው? አሹ ያነብልሻል። ምን ልታሳይ ነው?
የነገራት ነገር እንዴት ነሽ ደህና ነሽ ወይ እንዳልሆነ እንዴት አይነት ክብሯን የሚገልጽ የመብርሃንን ስማኝ፣ የመብርሃንን ክብር የሚገልጽ ንግግር እንደሆነ ነው ማስረዳ።
እኔ መቼ እንዴት ነሽ ደህና ነሽ አልኩ። ሰላምታ ነው ብላ አሰበች ነው ብሎ የሚለው በቃ አድምጪ እህትዬ፣ ልብ ብለሽ ስሚኝ። ማንሽ
እኮ የመብርሃንን
የመጣሽው ይኸውልሽ፣ የመጣሽው መጽሐፍ ቅዱስን ማንበብ ቁርስ፣ ምሳ፣ እራቱ ያደረገ ትውልድ ጴንጤ ጋር ነው የመጣሽው እህትዬ። እሺ እንዳትለፊ
ማንበብ by the way ማንበብ ወንጌል አይደለም። ወንጌል ትርጉም ነው። እሺ ማንበብ ንባብ ነው።
አድምጭኝ አልኩሽ። እንደዚህ እንዳወራሽ አልፈልግም። Okay፣ ከዚህ በኋላ ማለት ነው። ይኸውልሽ መጽሐፍ ቅዱስን ማንበብ ህይወቱ የሆነ ቁርስ ምሳ እራቱን እንደሚበላ ቁርስ ምሳ እራቱ ያደረገ ትውልድ ነው ጴንጤ ማለት። ስለዚህ መተሽ አንቺ ገና አድምጭኝ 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 አድምጭኝ።
እኛ ደግሞ 360 ቀን ይኸውልህ እንዳንተ ሰኞ፣ ሮብ፣ አርብ ብለን አይደለም መጽሐፍ ቅዱስ የምናነበው።
Mute ላድርግሽ ወይስ እንዴት ነው? እንዴት ከዚህ በኋላ mute ላድርግሽ? Thank you። ወኔሽ የሚመጣው እኔ ሳወራ ነው እንዴ? እደግመዋለሁ፣ እሰልሰዋለሁ። መጽሐፍ ቅዱስን ማንበብ ቁርስ ምሳ እራቱ አድርጎ ህይወቱ ያደረገ ጴንጤ ቤት ነው የመጣሽው። ስለዚህ አንቺ ገና እዚህ መተሽ ነው መጽሐፍ ቅዱስ ይነበብልኝ ብለሽ የምትይው። እኔ ደግሞ ገና መጽሐፍ ቅዱስ እዚህ መተን አይደለም አንብቡልን ይነበብ ብለን የምንለው። መጽሐፉ የቱ ጋር ምን እንደሚል በሚገባ የምናውቅ ሰዎች ነን። እንኳን ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 26 ጀምሮ ያለውን የመልአኩና የማርያም ንግግርን conversation እሱን ለማወቅ አይደለም። የትኛው mute አድርገህ የትዬ አሁን የፈለግሽው መልአኩ ከማርያም ጋር ሲነጋገር የተናገረው ምን ልታሳይ ነው ይነበብልን ብለሽ ያልሽው አሹ እንዲያነብልሽ ማለት ነው። ምን እንደምታሳየን ከተነበበ በኋላ?
ቦታውን እርሱ አዎ፣ ምን እንደፈለገች እስቲ እናንብብና
ደግሞ ልንገርህ።
ምንድን ነው የፈለግሽው?
ቆይ መጀመሪያ እኔ ደግሞ ልንገርህ። አንተ 360 ቀን አልካ። እንዳንተ ሰኞ፣ ሮብ፣ አርብ ብሎ የሚመሰገንበት ሳይሆን ከሌሊት እስከ ሌሊት ስለ ወንጌል የሚወራበት ኦርቶዶክስ ነው የመጣሁት እኔ ደግሞ። እሺ ብርቃችን አይደለም። ሲቀጥል ደግሞ መጽሐፍ ቅዱስ ማንበብ አይደለም።
ከሰኞ እስከ ሰኞ ከሰኞ እስከ ሰኞ ነው ያልሽው?
ቆይ ስማኛ፣ No አንተ እኔ ሳወራ ለምንድን ነው አንተ mute ማታረገው?
ከሌሊት እስከ ሌሊት ነው ያልሽው? No፣ ከሌሊት እስከ ሌሊት ነው።
No እኔ ሳወራ ለምንድን ነው አንተ mute ማታረገው?
እሺ ይኸው አድርግልሻለሁ።
በቃ mute አርግ፣ mute አርግ መጀመሪያ በቃ።
ገባ? ከሌሊት እስከ ሌሊት ሂድ ስለ መጽሐፍ ቅዱስ ወንጌል ስለ ኢየሱስ ክርስቶስ የሚሰበክባት ኦርቶዶክስ ነው የመጣ ነው። ሲቀጥል ደግሞ ሉቃስ ወንጌልን እንዲያነብልኝ የፈለግኩት ምንድን ነው? ገብርኤል ስለ ድንግል ማርያም ስላላት ክብር እና ስላላት ጸጋ የሚናገርበት ምዕራፍ ስለሆነ ነው። ይሄ ደግሞ ገብርኤል የተናገረበት part ማለት ገና ኢየሱስ ክርስቶስ ሳይጸነስ በፊት ነው የተመሰገነችው እቺ ልጅ፣ እቺ ድንግል ማርያም። ያ ማለት ኢየሱስ ክርስቶስን ስለአረገዘ ስለወለደች አይደለችም ንጽሕት የሆነችው፣ ብጽዕት የሆነችው፣ ብጽዕት ሆና ስለተገኘች ነው ኢየሱስ ክርስቶስን የወለደችው።
እሺ፣ ስለዚህ
ገባ? ይህንን ለውጥ እንድታየው ነው
ቆይ
ገብርኤልን አንብብልኝ ያልኩት።
እሺ፣ መልአኩን ማርያም መልአኩን ማርያም ባበሰራት ጊዜ እባክህ አታስፈራራኝ፣ ወግድ ሂድ ወደዛ ብለዋለች አላለችውም?
ምን?
ወደዛ ሂድልኝ፣ አታስፈራራኝ፣ እሳት ሆይ አታስፈራራኝ፣ የምትለውን አልቀበልም ብለዋለች አላለችውም?
አላለችም። ትሁት ማርያም ናት አላለችም።
እንዳለች ግን ባሳይሽ ምን ትያለሽ?
ምን ያለችው?
እንደዚህ ሂድ ወደዛ አልቀበልም፣ እሳት ሆይ አታስፈራራኝ፣ ንግግር ያስጨንቃል፣ ወደዛ ዞር በልልኝ፣ አልቀበልም፣ ያመጣሁን የምትለው ምን እንደሆነ አይገባኝም ብላ ብትለው የተጻፈ ባሳይሽ ምን ትይኛለሽ?
አላለችም። አላለችም።
አላለችም።
አላለችም።
ዳንዬ ትልቁ ላይ አድርግልኝ። ዛሬ እስራኤል ፍልስጤም ይሆናል ይሄ ቤት ማለት ነው።
አላለችም ማለት
Okay በቃ እሺ፣ አላለችም አላለችም አይደል?
አውጣ።
እናያለን። እኔ እና አንቺ እዚሁ እንተላለቃታለን እንግዲህ ማለት ነው። አላለችም ብለሻል። ይነካኩትና ይሉታል ወንበዴ እንዳለ የሀገሬ ገበሬ። እኔ ያሳይሻለሁ እዚህ።
ፎክር፣ አንብብ።
ኧረ ግድ የለም እፎክራለሁ። Okay ወግድልኝ፣ ሂድ፣ ንግግርህ አልቀበለውም፣ እናንተ እሳት ወይ አታስፈራራኝ ብላ ያለችውን አሳይሻለሁ። ማለት okay፣ አንዴ መጽሐፌን ላምጣ።
ቺካ።
ቆይ አሹ mute አድርገህ አሹ።
እስከዛ ላዋራት ብዬ እኮ ነው።
No, ችግር የለም።
አይ እስክታመጣ ድረስ ያው እንትን ከገድላት ሊያመጣ ስለሆነ።
አሹ አሹ አሹ።
ወይ።
ገድል ሊያመጣ ነው።
ታዲያ
Guys.
ሌላ እኮ ከዛ ሊያመጣ ነው።
Guys.
ከመጽሐፍ ቅዱስማ እኔ ምን አለኝ?
አሹ። አሹ።
ወይ።
ተረጋጋ። እሺ አሹ ተረጋጋ። በቃ ሊያመጣ አይደለ? ጠብቁ። በቃ እሷን ማውራት ከፈለግ በውስጥ አውሩ።
ያው
በቃ አሁን ሊያመጣላት ነው። በቃ አሁን እሷ እና እሷ ናቸው የሚያወሩት። እኔም ጥያቄ አለኝ። ኤርምዬ ከጨረሰ በኋላ ለሻክ።
ሊያዬ አሁን እንደዚህ ብላዋለች ብሎ ከመጽሐፍ ቅዱስ ነው የሚያመጣልን።
የትም ያምጣ በቃ እሺ። እኛም አሁን እየጠበቅን ነው ከየት እንደሚያመጣ።
አንቺም አዲስ ነሽ ለዚህ አሁን ለሚያመጣው ኤርሚ ለሚያመጣው።
አዎ እየጠበቅኩኝ ነው። በቃ እንጠብቅ።
ለአንቺም ትምህርት ነው ማለት ነው። በጣም አሪፍ። አይ ዛሬ ጥሩ እየተማርን ነው ማለት ነው።
እሺ በቃ ጥሩ ነው። አንዴ ቆይ ዝም አንዴ አንዴ። እሺ ቤተሰቡን አንድ ነገር ልናገር። ቅዱሳን please tap tap copy link share እናድርግ please። Copy link ኡ 4000 ነው እስካሁን ድረስ ያለው እና tap tap ኡ ደግሞ
ድርሳን ነው እንዴ?
Guys, guys እንዴ!
Thank you። ኦርቶዶክስ በራሳቸው መጽሐፍቶች የሚያላግጡበት ዘመን ስለደረሰ የአባቶቼን አምላክ እግዚአብሔርን ከፍ ከፍ አደርገዋለሁ። በራሳቸው መጽሐፍቶች እንዲያላግጡባቸው እያደረግናቸው ነው። እንዲያላግጡባቸው ማለት ነው። እኛ አይደለም የምንላገጥባቸው፣ ምናምን እኛ ካላገጥንባቸው ቆየን። ግን በራሳቸው መጽሐፍቶች ገና ሲመጣ ድርሳን ነው እንደምታመጣው ብለው እንዲሉ፣ እንዲገለፍጡባቸው፣ እንዲቀልዱባቸው፣ እንዲያፌዙባቸው፣ እንዲያቃልሏቸው፣ እንዲንቋቸው፣ እንዳይታመኑባቸው፣ እንዳይደገፉባቸው፣ ነፍሳቸው ከስጋቸው እስኪላቀቅ ድረስ እንዲሸማቀቁባቸው።
ኤርሚ እኔ እናንተ ያወራነው No, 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 አይደለም።
Mute አድርጊ፣ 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 mute አድርጊ።
መጽሐፍ ቅዱስ ልታነብ ልታወጣልኝ ነው ያነበብከው።
Mute፣ ከዚህ በኋላ እንዳትከፍቺ እና ይሄ ዘመን ጌታዬ ስላሳየ mute አድርጊ። ካልሆነ ታች አውርድሽና ለህዝቡ አነበዋለሁ። Okay፣ mute አድርጊ። ይሄ ዘመን ስለመጣ እጅግ አድርገን እናመሰግናለን ጌታን ማለት ነው። አከፋፋይ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን 2014። ሰንበት ትምህርት ቤቱ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት። ሰንበት ትምህርት ቤት እንደሚሰጠው አንዱ መሰረታዊ የሚባሉ የክርስትና ትምህርቶች፣ ትውልድ የሚታነጽበት ትምህርት ማለት ነው። ተሸማቀቁ ኦርቶዶክሳውያን፣ በራሳቸው መጽሐፍቶች አፈሩ፣ ተዋረዱ። ማን አዋረዳቸው? መጽሐፍቶቻቸው የማርያምና የገብርኤል የመልአኩ ንግግር የተጻፈበት ክፍል ላይ የቅዱስ ገብርኤልና የእመቤታችን ቃለ ምልልስ ገጽ 103 ከሉቃስ ወንጌል ላይ የተወሰደ፣ ቤተክርስቲያኒቱ ለሰንበት ትምህርት ቤት የጻፈችው ማለት ነው። እና በዚህ ክፍል ላይ በጣም ሰፊ ነው ያለው። ምን አለችው? መልአኩም አንቺ ከሴቶች ትበልጫለሽ፣ አብይ እግዚአብሔር ቃል በአንቺ ያድር ዘንድ መረጠሽ፣ አትፍሪ፣ ጸጋን አግኝተሻልና ቸርነቱ በዓለም ትመላ ዘንድ አላት። እመቤታችን ማርያምም መለሰች መልአኩን እንዲህ አለችው፣ ጌታዬ ሆይ እማልድሃለሁ። ሲጀምር ጌታዬ ብላ ጠርተዋለች? አልጠራችውም። ልብ በሉ። ከዛስ አታስፈራራኝ፣ አታስፈራራኝ የምትለውን አልቀበልም፣ ከኔ ወግድ፣ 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 ወደዛ ሂድ፣ ወደዛ ወደዛ ሂድልኝ፣ አታስፈራራኝ፣ ወግድ። ኃይሉን ማግኘት አልችልምና አለችው። መልአኩም ከልጇ ጋር ያለውን ሚስጥር አብ ገለጠልኝ፣ አንቺ እንደሚወልድም ነገረኝ አላት። እሷ ግን ምን አለችው? አታስፈራራኝ፣ የምትለውን አልቀበልህም፣ ከኔ ወግድልኝ፣ ሂድ ወደዛ እንደማለት ነው። ወግድ ማለት ሂድ ወደዛ፣ ሂድ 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 ወደዛ እንደማለት ማለት ነው። የኦርቶዶክሷ ማርያም መልአኩ መልሶ እመቤታችን ማርያም መለሰች መልአኩን አለችው፣ አንተ እሳት ነህ፣ የለበስከውም የእሳት ፍም ነው። እሳት ሆይ አታስፈራራኝ፣ አታስፈራራኝ፣ እባክህ አታስፈራራኝ። አዳዲስ ነገርን በመናገር ለምን ታውከኛለህ? አዋኪ ንግግርህ የሚያውክ፣ አለባበስህ የሚያውክ፣ የምታውክ መንፈስ ወግድልኝ፣ ሂድ ከዚህ ከስሬ ወደዛ ዞር በል። ንግግር ሁሉ ያውካል። አዳዲስ ነገር የምትናገረው። የኦርቶዶክስ ማርያም ያው በረከቷ ይደርባቸውና በእነሱ ላይ። የመጽሐፍ ቅዱስ የጌታ እናት የኛዋ የምትለው ይህንን አላለችም። Okay፣ እመቤታችን ማርያም መለሰችለት ለመልአኩ። መልአኩን እንዲህ አለችው፣ ጌታ ሆይ እኔ እፈራለሁ። እናቴ ሔዋን እንደ ወዳጅ ሆኖ የምድርን እባብ የነገራትን በሰማች ጊዜ ከገነት አስወጥቷታልና አለችው። መልአኩም ድንግል ማርያምን አብ ሰላምታ አመጣልሽ ዘንድ አዘዘኝ፣ ልጁ በአንቺ ማኅፀን እንደሚወለድ እነግርሽ ዘንድ መልእክቴን አትመልሺ፣ አልቀበልም አትበይ አላት። ማርያም መልአኩን መለሰችለት፣ ጌታዬ ሆይ ተጨነቅሁ ፈርቻለሁና፣ ምክንያቱም የምትነግረኝን በፍጥረት አልተደረገም። ስለዚህ ወግድ፣ ሂድ ወደዛ፣ ሂድ ዞር በል፣ እቀበል ዘንድ ይህ ለእኔ ከባድ ነው አለችው። አልቀበልም፣ ዜናህ የሚያስጨንቅ ነውና እንዳልኸው አልቀበልም አለችው። የቤተ ክርስቲያንሽ መጽሐፍት የተጻፈልሽ ማለት ነው በሰንበት ትምህርት ቤት። ምን አልሽ አሁን? የሉቃስ ወንጌልንማ የኛዋ ማርያም ነች እቺ። በሉቃስ ወንጌል ያለችው የኛ የጴንጤዎቹ ማርያም ናት፣ መጽሐፍ ቅዱስ ላይ ያለችው። የእናንተ ይኸው እዚህ የእሳቱ አታስፈራራኝ፣ ወግድ ተጨንቄያለሁ፣ አታስፈራራኝ፣ አንተ ማነህ? ዜና የሚያስጨንቅ ንግግር ነው፣ ለምን ታውከኛለህ? አዋኪ ነገር ነህ ብላ ነው ያለችው።
ኤርሚ ጨረስክ?
አዎ፣ እንደ ቢያንስ ጥቂቱን ቢያንስ ወደኋላ ወደዚህ ሄጄ ደግሞ አወራሻለሁ። ቆይ ምን ትያለሽ?
ጨርስ ንገረኝ።
ምን ትያለሽ?
ሻኪዬ ቆይ አንዴ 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 ላስቸግርሽ። ቆይ አንዴ።
ምን ትያለሽ? No, no, no፣ አንተ አይደለም እሷ ነች። ከእሷ ጋር ነው የጀመርነው። Mute አድርግ አንተ።
አይ ሊያን አንዴ ትቀጥላላችሁ።
Mute አድርግ። አሹ mute አድርግ።
ኤርሚ ኤርሚ ትቀጥላላችሁ።
አሹ mute Mute አድርጋችሁ No, ትቀጥላላችሁ ብለህ አንተ አዲስ ነገር አታወራም።
አንዴ በእናትህ።
አንተም አታውከን። Mute አድርግ።
ሊያያውን ምን ተረዳች እስቲ? ሊያ ምን ተረዳች?
አታውከን። አዎ፣ No, አታውከን። ሊያ ምንም እዚህ ምን የምታወራው ነገር በኋላ እሰጣታለሁ።
አይ እሷም እየተማረች እኮ ነው እንደኛ ከአንተ ትምህርት እየወሰደች ነው።
No ትማር፣ ማስታወሻ ይዛ ላይ ትማር። Mute አድርግ። አንተ አሁን mute አድርግ፣ mute አድርግ። የአብዬን ወደምዬ የሚባል ነገር የለም። ይሄ ከተነበበ በኋላ ማርያም ምን ተረዳሽ ሊያ ብዬ እህቴን በጌታ የሆነችው እህቴን ልጠይቀን፣ እናንተ ምን ተረዳችሁ? ምን ተረዳሽ እህታችን ሻኪ?
ይኸውልህ አንተ አወጣጥህ አይ
አይ በአፍንጫሽ በአፍንጫሽ እንትን አትበይ።
መጀመሪያ አወጣጥህ ድርሳን አልመሰለኝም ነበር። መጽሐፍ ቅዱስ በጣም ሊገርመኝና ልደነቅብህ ነበር።
No እንደውም ቆይ ውሸታም ስለሆንክ ውሸታም ነህ ብለዋለች። እንደውም ቆይ እንጨምርልሽ፣ ቆይ እንደውም እንጨምርልሽ። ቆይ ጌታዬ ሆይ አለችው እመቤታችን ማርያም መልአኩን ቃልህ እኔን የሚያስደንቁኝ ናቸው። ጌታዬ ሆይ ቆይ አድምጪ፣ mute አድርጊ። ጌታዬ ሆይ እንዳትዋሸኝ እማጸንሃለሁ አለችው። ምክንያቱም አንተ በውሸት ትታወቃለህና ይህን የምታወራው ነገር ለእኔ ውሸት ነው እና ግን እማጸናለሁ እንዳትዋሽ። መዋሸት ልማድህ ነው ገብርኤል እና ግን እንዳትዋሽ፣ እኔ ጋር እንዳትዋሸኝ እማጸናለሁ፣ እየለመንኩ ነው፣ እንዳትዋሽ አንተ የመዋሸት ልማድ አለህና እያለች እናትሽ ማርያም የተባለችዋ የኦርቶዶክሷ ደብተራ ወለዷ ማርያም እንዲህ እያወራች ነው። እቀበለው ዘንድ አልችልም አለችው። ተቀበይ ብሎ ሲላት የተናገርከውን ዜና ረቂቅ ስውር ነው፣ እቀበለው ዘንድ አልችልም አለችው። ዜና ስውር ነው፣ እቀበለው ዘንድ አልችልም። ያው ሚስጥር ነው ስውር ነው። እናንተ ቤት ሚስጥር ይወደዳል። ደብተራ ወለዷ ማርያም ማለት ናት። ከዛ እመቤታችን ማርያም ጌታዬ ሆይ እኔ ወንድ አላውቅም።
ኤርሚ አንዴ ቆይ አንዴ መጀመሪያ አንዴ
ቆይ ተይ No, mute አድርጊ፣ mute አድርጊ፣ mute አድርጊ፣ mute አድርጊ፣ mute አድርጊ።
ሲጀምር
እችን ቀጣፊያዋማ ማርያም ደብተራ ወለዷ ማርያም መደብደብ አለባት። Mute አድርጊ እትዬ። በራሳችሁ መጽሐፍት የጌታዬ እናት እችት ሉቃስ ላይ ያለችዋ የእኔ ማርያም የጴንጤዎቹ ማርያም እቺው እዚህ አለች። አሁን የእናንተን ጭንብሏን ቀሚሷን ገልበን እያሳየናችሁ ነው ማለት ነው ነውሯን።
ግድ የለም የኔን ተዋትና ያንተን አንብብ።
Mute አድርጊ፣ mute አድርጊ፣ mute አድርጊ፣
Mute አድርጊኝ አትበለኝ በእናትህ።
Mute አድርጊ፣ mute አድርጊ። Okay። የኦርቶዶክሷ ማርያም ጭንብሏ ወልቆ ቀሚሷ ወልቆ እርቃኗን እያሳየን ነው ለፍጥረት። እንዲህ አይነት ማርያም እኛ አናቅም። ከመልአኩ ጋር እንደዚህ የዋሸች የማትዋሻለህ ገብርኤል አንተ ማለት መዋሸት ልማድህ ነውና ለእኔ በመዋሸት እንዳታታልለኝ እማጸናሃለሁ አለችው። ስለሚዋሽ ነው እንዳትዋሸኝ አለችው ማለት ነው። የጌታዬ እናትስ አላለችም። የኦርቶዶክሷ ደብተራ ወለድ ወሪ ማርያምስ ብላለች። Okay እሺ። ከዛ ዛሬ በጣም እፈራለሁ አንተም አስፈራራኸኝ አለች ይላል። እ? ገብርኤል ማንን ዋሽቶ የማያውቀው? ማንንም። የኦርቶዶክሱ ገብርኤል ግን ይዋሻል እነሱ ቤት ሲመጣ። መንፈስ ቅዱስም የሚዋሽ ነው ብለዋል። መንፈስ ቅዱስ እግዚአብሔር ሆኖ መልአኩም የማይዋሽ መንፈስ ቅዱስም ያድርብሻል ብሎ አላት። የቱ ጋር ነው እንዲህ አይነት ቃል የተጠቀመው?
ኤርሚ ከጨረስክ እንትን እንበል እንግባ እናውራኛ።
Mute አድርግ። ምንም አትገባ። ገብታችሁ እየሰማችሁ ከሆነ ያላችሁ
እንዲህ የምታነበው አባ?
አይደለም አሁን ተናገርክ እኮ፣ ማን ያዳምጥ?
ሰማይትን ያልወሰደው
ማን ይመልስልህ ታዲያ?
አትንጫጩ።
አንተ ብቻ አይደለም እኮ የምታወራው።
ራሷ ነች የምትመልሰው። በይመልሽ ለዚህ መጽሐፍ መልስሽ።
ኤርሚ ሲጀምር እኔ እናንተን ድርሳን ሊያከራክረን አይችልም። መከራከሪያ መንገዳችን አይደለም።
የሰንበት ትምህርት ቤት ማደራጃና መምሪያ
መከራከሪያችን አይደለም። ሰንበት ትምህርት ቤትነቱ ለእኔ ነው አይደል?
ይሄንን አይደል የሚገቷችሁ?
ሰንበት ትምህርት ቤቱ ለእኔ ነው አይደል?
ሰንበት ትምህርት ቤቱ የቤተክርስቲያኒቱ ነው አይደል?
ሰንበት ትምህርት ቤትነቱ ለጴንጤ ነው ለኦርቶዶክስ ነው?
እኔ ለእኛ ነው አላልኩም እህትዬ።
በቃ ስለዚህ ድርሳን እኔና አንተን
የኢትዮጵያ ኦርቶዶክስ ነው። እዛ ሄዳችሁ እንደምትማሩት
አይደለም። ድርሳን እኔና አንተን ኤርሚ የሰማሃ ድርሳን እኔና አንተን አያከራክረንም።
ሰንበት ትምህርት ቤት ሄዳችሁ እንደምትማሩት
ድርሳን እኔና ይኸውልህ ድርሳን የሚያከራክረን ማንና ማን መሰለህ?
ለምን የማያከራክረን?
እኔና አሸናፊን ነው።
ለምን የማያከራክረን እኔና አንቺ?
በቃ ምክንያቱም እኔና አንተ መጀመሪያ መጀመሪያ ይኸውልህ ለምሳሌ አንተ አሁን ስለ ታቦት ስለምን ብናወራው የምናወራው በምንድን ነው?
እኔና አንቺ ለምን የማያከራክረን? ምክንያቱም ንገሪኝ። እኔና አንቺ
በድርሳን ሳይሆን በመጽሐፍ ቅዱስ ነው አይደል?
አዎ።
ሁሉም ነገር ግን በመጽሐፍ ቅዱስ ስንግባባ ነው እኔና አንተ ድርሳን የሚያግባባን። መጽሐፍ ቅዱስ ላይ ያልተማመን እኔ የማወራው ስማኝ፣ እኔ ቅድም ቅድም የጠየኩ ማርያም አሁን ድርሳን ላይ ስላለችዋ ማርያም ሳትሆን መጽሐፍ ቅዱስ ላይ ያለችዋ ማርያም ነው የጠየቅኩ አይደል?
በድርሳን ላይ የማንነጋገርበት ምክንያቱም
አንተ አምንባታለሁ የምትለውን ማርያም ነው የጠየቅኩ። አንተ አምንባታለሁ ያልከኝ ማርያም ኢየሱስ ክርስቶስን ሳትጸንስ በፊት ነው መልአኩ የተናገራት፣ የነዛን ቃላቶች የተናገራት ሳትጸንስ በፊት ነው።
እሺ እዚህ ጋር መጽሐፍ ቅዱስ አድምጪኝ አድምጪኝ አድምጪኝ።
ስለዚህ ያ የተናገራትን ቃላቶች ንገረኝ። አዎ በቃ።
መጽሐፍ ቅዱሱ ላይ እዚህ ጋር መልአኩ ገብርኤል ከቅድስት ድንግል ማርያም ጋር ነው አይደል የተነጋገረው? ይሄ እሺ፣ ይሄኛው አርዕስት ምን ይላል?
አዎ። ስለ ድርሳን አንተን አይመለከትህም።
ይሄ ምን ይላል ነው ያልኩሽ። ይሄ ምን ይላል ነው ያልኩሽ።
ማና ኤርሚ፣ እኔ ስለአንተ ሶፍት ያድናል ብላችሁ ሶፍት ስለምትበሉ ተከራከርኩ እንዴ?
ይሄ ስለ ታቦት አድምጪኝ።
አይደለም።
ይሄ ስለ
ስለአንተ ሶፍት ያድናል ብለህ ሶፍት ከምትበላው ጋር ተከራከርኩ እንዴ?
አድምጪኝ።
አልተከራከርኩህም እኮ አይደል?
ግድ የለሽ ይገባኛል።
አይመለከተኝማ። ይሄ አንተ አስተምሮ ነው።
ይገባኛል። ይገባኛል። ብዙ ነገር ውስጣችሁ እየፈራረሰ ስለሆነ ይገባኛል። አሁን አንቺ የምትሆኚውን ነገር በደንብ እረዳሻለሁ።
አይደለም። መፈራረሱን ተወው። የእናንተም ስንት እየፈራረሰ ነው።
No፣ የጠየኩሽን መልሽልኝ። ይሄ እዚህ ጋር የመልአኩና የቅዱስ ገብርኤልና
ስለ ድርሳን አይደለም እያወራን ያለ ነው። ስለ ድርሳናት አይደለም እያወራን ያለ ነው። ቆይ ስማኝ፣ እያወራን ያለ ነው ጸሎት ሰሚዋ ኩክ የለሽ ማርያም በሚል ነው እያወራን ያለ ነው።
እኔ ሳወራ አድምጪ ብዬ ስልሽ
እኔ እያወራ
ቆይ ግድ የለሽም። ዛሬ ኩክ ብቻ ሳይሆን ጃርትም ካለ ከጆሮ ውስጥ ጎትተን እናወጣለን። ልብ ብለሽ ስሚኝ። አሁን የጠየኩሽ እኔ ኩክ የለሽ ማርያም የተባለችውን ኩክ አይደለም፣ ይሄ ጃርትም ጊንጥም ጉርጥም አለው ውስጧ ማለት ነው። ብዙ እየጎተትን እናወጣዋለን። የጠየኩሽ ግን መልአኩ ከጌታዬ እናት ከማርያም ጋራ የተነጋገረበት ንግግር እዚህ conversation ኣቸው እዚህ ተጽፏል ማለት ነው፣ ቃለ ምልልሳቸው። ይህንኑ ቃል እናስረዳለን ብለው የመጽሐፍ ቅዱስ አልበቃ ብለው ቤተክርስቲያንሽ ኦርቶዶክስ ተዋሕዶ ቤተክርስቲያን okay፣ በስሟ የማንን የማን ቃለ ምልልስ ነው ያለችው? የቅዱስ ገብርኤልና የእመቤታችን ቃለ ምልልስ። ስለዚህ በዚህ ጉዳይ ላይ ከኔ ጋር ልትነጋገር ይገባል ማለት ነው። ይሄ ሌላ ቧልት ወሬ ቢያወራ ኖሮ፣ ሌላ አርዕስቱን ይሄ እዚህ የተነሳንበትን አርዕስት ባያወራ ኖሮ አልገልጥብሽም ነበር፣ ተወው ነበር።
እኮ ይሄኛው ማርያም አታውቃትም አይደል?
አድምጪ ማለት እንደዚህ እንዳታደርጊ፣ ካልሆነ የመጨረሻ ነው መታች ማውረድ።
እንዴ አንተ ብቻ ነው እንዴ የምታወራው?
እሰጥሻለሁ እኮ አልኩሽ እህቴ፣ እሰጥሻለሁ። አይዞሽ፣ ውሃ ካለ ጠጪ፣ ትንሽ ተረጋጊ። ከዚህ የባሰ ገና
አያስፈልገኝም ውሃ።
ሺካዬ ደህና ደሪ፣ እግዚአብሔር ከአንቺ ጋር ይሁን። ደህና ደሪ። ኤርሚ።
እዛ እኮ ወዴት ነው ደህና ደሪ?
ኤርሚ በቃ አንተ እንዴት ዋልክ ነው መሰለኝ የምትባለው፣ ገና መነሳት ነው። ስለዚህ እነሱ የጀመሩትን ርዕስ ወደ ሌላ ርዕስ ዞሯል።
ችግር የለም።
ቻው ብያለው። አመሰግናለሁ።
እሺ፣ ሰላም በቃ።
ሺካዬ ደህና ቻው። ሺማ።
Okay፣ በቃ ቻው ብሏል ወገናችን። እንደዚሁም አሁን አንቺም ቻው ብለሽ ትሄጃለሽ ማለት ነው። ይሄ አርዕስት እዚህ መልአኩ ገብርኤል ከቅድስት ድንግል ማርያም ጋር የተነጋገረበት ነገር ይህ አልበቃ ብሏችሁ ቤተክርስቲያንሽ መልአኩ ያላለውን አለ፣ የጌታዬ እናት ማርያም ያላለችውን አለች ብላ ደብተራ ወለድ ማርያምን ለመስራት ብላችሁ የደብተራዎችን ቅዠት እዚህ ተጽፏል። የቅዱስ ገብርኤልና የእመቤታችን ቃለ ምልልስ ብሎ ሲል የማርያም ማለቱ ነው። ስለዚህ እኔን ይመለከተኛል ማለት ነው። ይሄ አርዕስት ለምን እንደሚመለከተኝ ሉቃስ ወንጌል መጽሐፍ ላይ ያለው የሁለቱ የመልአኩና የጌታዬ እናት ንግግር እዚህ ስላለ ማለት ነው። ይህንን ንግግር ወስዳችሁ እናንተ እንደፈለጋችሁ ተረታ ተረትሽ ተጨምሮበት ድርሳነ ማርያም ብሎ በሚል መጽሐፍ ላይ እንደዚህ ተጽፎ ካበቃ በኋላ እዚህ ምንም እንደዚህ ወግድልኝ ሂድልኝ፣ ንግግር ያስጨንቃል፣ ዜና አስጨናቂ ነው፣ አንተ እሳት ሆይ እሳት ሆይ አታስፈራራኝ ብሎ የሚል እንዲህ አይነትን ቃል እዚህ ውስጥ ያላገኘነውን አባቶችሽ እንዴት እንደቃዡ ይልኝ፣ ቤተክርስቲያንሽ እንዴት እንደምትቃዥ፣ እናንተም እንዴት እንደምትቃዡ እይ።
አነበብክ እኮ ሰማን አይደል ኤርሚ?
አሁን መልስ መልሽ
አነበብክ ሰማኝ። በቃ አሁን ዝም ብለህ ስማኝ።
Okay።
እችኛዋ ይሄ አሁን ማነው ድርሳነ ማርያም ላይ ያላትን ማርያም ልክ አይደለችም እያልከኝ ነው አይደል? አይደል?
አንቺም ትያለሽ፣ አንቺን ነው ተናገር ያልኩሽ። እኔን ጥያቄ አትጠይቂኝ።
በቃ ተስማማ፣ አይደለችም። እኔ እያወራሁልህ ያለሁት ተወው።
ጥያቄ አትጠይቂኝ ነው ያልኩሽ።
ድርሳነ ማርያም ላይ ያለችዋን ማርያም እኔ እናንተ የምንከራከር
እኔ ነው የጠየኩሽ። ትክክልና ትክክል አይደለችም።
ማነህ ኤርሚ?
ድርሳነ ማርያም ላይ ያለችዋን እኔና አንተ የሚያከራክረን ማርያም አይደለችም። እሱ ድርሳነ ማርያምን እኔ እናንተ የምናወራባት ርዕስ አይደለችም።
ትክክለኛዋ ማርያም ነች ወይስ ትክክለኛዋ ማርያም አይደለችም? እህቴ ከመጽሐፍ ቅዱስ ላይ ወስዳችሁ የሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ የተጻፈ የመልአኩና
ድርሳን ሲጀምር ጠቅላላ ከመጽሐፍ ቅዱስ ላይ እንውሰድ፣ ከራሳችን ላይ ተወው እሱን።
አድምጪኝ፣ አድምጪኝ። ማነው እናንተ ጨማሪ ያደረጋችሁ? እናንተ ማነው?
መጀመሪያ ይኸውልህ
እናንተ እንደፈለጋችሁ እንድትቀጥፉ፣ እንደፈለጋችሁ እንድትፋንኑ፣ እንደፈለጋችሁ እንድትጽፉ የጌታዬ እናት ያላለችውን አለች፣ መልአኩ ያላለውን አለ እያላችሁ በትውልድ ላይ Mute አድርጊ፣ mute አድርጊ።
ቆይ አንተ ብቻ ነው የምታወራው?
ጥያቄ ስጠይቅሽ ለጥያቄ መልስ ስጭኛ።
ለምንድን ነው mute ማድረገው? እኮ ዝም በላ፣ ዝም በል።
Okay, go ahead። ያው ዝም እላለሁ።
በቃ ዝም በል። ይኸውልህ መጀመሪያ እኔ እናንተ በምናምነው መጽሐፍ ቅዱስ ላይ ያለችው ማርያም ላይ እንግባባ።
መልስ። መልሽ። ድርሳነ ማርያም ላይ ያለው ከሉቃስ ወንጌል ላይ ተወስዶ ነው እንዴት ተጻፈው?
መጀመሪያ እኮ እኔ እናንተ መጽሐፍ ቅዱስ ላይ ያለችው ማርያም አልተግባባንም፣ አልተግማምንም።
መልሽ። እህቴ መልሽ።
አንተ ተራ ሰው ናት ትለኛለህ፣ እኔ ተራ ሰው አይደለችም እያልኩ ነው።
እንዴት እህቴ መልሱን ትመልሻለሽ አትመልሽም? ተመሳሳይ ሀሳብ ነው። የሉቃስ ወንጌል ላይ የመልአኩና የጌታዬ እናት ንግግር አለ። እዚህ ደግሞ የእናንተ የደብተራው ክታብ ላይ ደግሞ ድርሳነ ማርያም ላይ ብሎ ደግሞ ብሎ የሚል የመልአኩና የማርያም ቃለ ምልልስ ብሏል። ገብርኤል ሁለት ጊዜ ነው እንዲህ ማርያም ጋር መጥቶ ያወራት? የሉቃሱን ያወራት ካወራት በኋላ እንደገና ደግሞ ሁለተኛ ጊዜ መጥቶ አብስሯት ነው ወይስ አንዴ ነው መጥቶ ያበሰራት? ያንን ብስራት አይደል የቃለ ምልልስ ብሎ የጻፉት? ስለዚህ አሁን ከሉቃስ ወንጌል ጋር ድርሳነ ማርያም ላይ ያለውን ሄጄ ያገናኙት ለምንድነው? ተመሳሳይ ስም ገብርኤልና ማርያም የተነጋገሩት። ቆይ አድምጭ። ገብርኤልና ማርያም የተናገሩት አድምጭኝ፣ አድምጭኝ እኮ መልሻ መልሽ።
ሰማሁ እኮ። አንድ አይነት ነገር እኮ ነው የምታወራው።
የት ነው የምትደበቂው? አስመልጠኝ ከሆነ እኮ
አልደበኩም። እስቲ መጀመሪያ እኔ ደግሞ ማወራልን ምጠይቅን ትመልስልኛለህ? እስቲ መጀመሪያ ተወው ካድኩኝ።
እኔ ለጠየኩሽ ጥያቄ መጀመሪያ መልስ ስጭኝና ከዛ እህቴ በመጀመሪያ ለጠየኩሽ ጥያቄ መልስ ስጭኝ ለጠየኩት ጥያቄ።
እስቲ እኔ ይኸውልህ ስማኝ፣ አሁን በዚህ ሰዓት ድርሳን አያስፈልግም አልኩ። እየሰጠሁ እኮ ነው።
Okay፣ ስለዚህ የጌታ እናት ማርያም እና መልአኩ የተነጋገሩት ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ያለውን ቃል ታምኘዋለሽ አይደል?
መጀመሪያ መጽሐፍ ስለማምን እኮ ነው እያወራሁልህ ያለሁት። አንተ እኮ ነው ያላመንካት።
መልአኩና የጌታ እናት ማርያም ደግሞ ተነጋገሩ ተብሎ የተባለው በድርሳነ ማርያም ላይ አድምጪኝ፣ አድምጪኝ።
ድርሳን እኔና እየሰማኸኝ ነው?
እህቴ፣ ቀስ በይ፣ ቀስ በይ፣
ድርሳን ይኸውልህ እየሰማኸኝ ነው? ድርሳን ማለት ልንገርህ፣ ቆይ ስማኝ፣ ትርጉም አይደለም ማውራ ድርሳንን ልክ አንተ church ውስጥ እንደምትጽፉት ይሄ ምንድን ነው የሚባለው ለሰው የሚበተነው አላ ብሮሸር ኧረ ብሮሸራችሁ ተው እንጂ።
ቀስ በይ። No, no, no፣ ትርጉም አልጠየኩሽም። ትርጉም አልጠየኩሽም። ትርጉም አልጠየኩሽም። እኛ ምንም የለም የለም። Okay፣ ብሮሸራችን ላይ እሺ፣ ምንድን ነው?
በቃ እሱም ብሮሸር አንስቼ እኔ ከአንተ ጋር እንዲህ ብላችኋል አልልህማ። ይሄ ብሮሸሩ ያንተ ወሬ ነው፣ ያንተ የእምነትህ
ገባኝ። አሁን Nice መልስ መለሽልን።
የሰማኝ ነው። በቃ አይመለከትህም።
ብሮሸር ይሄ ብሮሸር ነው እያልሽኝ ነው?
ብሮሸር ነው እያልኩ አይደለም። እንዳንተ ይሄና እኔ እናንተን የሚያከራክር መጽሐፍ አይደለም።
አዎ፣ የእናንተ ብሮሸር አድምጭኝ። የእናንተ ብሮሸር ብለሽ እንዳልሽው፣ ስለዚህ ይሄ ብሮሸር ነው ወገኖች፣ ብሮሸር ሊቀደድም ይችላል። ስለዚህ ብሮሸሩ ልቅደደው
ውይ በእናትህ ዝም ብለህ ቃል የፈለክ እንዲህ እንዳትበል ኤርሚ።
No, no፣ ይሄ ብሮሸር ነው፣ ይሄ ብሮሸር ነው Okay፣ ድርሳነ ብሮሸር ብለን
አሁን ክርክርና መማማርን ነው። እኔ እናንተ አልኩ እኮ የሰማኝ ነዋ። ድርሳንን አውጥተን መከራከር አንችልም። የምንከራከረው እኔ እናንተ የተለያየ እምነት ስለሆንን የተለያየ
ለምንድን ነው አድምጪ፣ ለምንድን ነው የማትችይው? እዚህ ይኸው አድምጪ፣ ይሄያው የአምላኬ ቃል ላይ ያለውን ከዚህ ነቅለው አውጥተው አድምጪ፣ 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 አድምጪ ብዬ ስልሽ አድምጪ ነው።
ኦርቶዶክስ መጽሐፍ ቅዱስ ላይ ያለውን ማርያም እኮ አልተግባባንም። እኔ እናንተ
Okay፣ የጌታችን እናትና የመልአኩ ንግግር እዚህ በታመነው አገልጋይ በሉቃስ በኩል ከቃሉ አገልጋዮች ሰምቶ ከሐዋርያቱ ጽፎታል። ይህ አልበቃ ብሏችሁ ነው ብሮሸራችሁ ላይ እዚህ አንቺ ሆነሽ ያልሽው ብሮሸር ድርሳነ ማርያም ብሮሸር ላይ እዚህ ላይ አድምጪ፣ አድምጪ፣ አድምጪ። ድርሳነ ማርያም ብሮሸር ጥሩ ስም ሰጥተሸዋል ማለት ነው። ብሮሸሮቻችሁ በጣም ብዙ በብሩሽ መጠረግ አለባቸው። Okay፣ እዚህ ጋር የማርያምና የጌታዬ እናት የማርያምና የመልአኩ የገብርኤል ንግግር ግልጽ ሆኖ ተጽፏል። ንግግራቸው እሱ የተናገራት፣ እሷ የመለሰችለት፣ እሱ የተናገራትን ምን ብላ እንደተረዳች እዚህ ግልጽ ሆኖ ተጽፏል። Okay፣ ከቃሉ አገልጋይ ሰምቶ ቅዱስ ሉቃስ በተባለ አገልጋይ በኩል ተጽፏል። Okay፣ እናንተ ግን እዚህ ጋር ወሰዳችሁና ሂድልኝ እሳት ሆይ አታስፈራራኝ፣ ዜና ያስጨንቃል፣ ንግግር ያስጨንቃል፣ አልቀበለውም፣ እንድቀበለው እንትን አትበለኝ እያለች አለችው ብሎ የሚለውን ከየት ነው ያመጣችሁ? ከየት ነው ያመጣችሁት? ይሄ ከየት ነው ያመጣችሁት?
የኦርቶዶክስ ተዋህዶ መሰረቷ ድርሳን ነው የሚል ሰው የሰማው አለ?
ከየት ነው ያመጣችሁት? አዎ፣ ድርሳን ነው መሰረቷ።
አለ
ኦርቶዶክስ መሰረቷ ድርሳን ነው።
መሰረቷ ድርሳን ነው ይላል።
አዎ።
ምኑ ጋር?
ምን የትኛው አስተምሮ ላይ?
ድርሳኑ ይሄን መልሽና አሳይሻለሁ። እሱን አሳይሻለሁ።
የትኛው አስተምሮቱ ላይ ንገረኝ።
በመጽሐፍ ከፍቼ ያው ካሜራ ከፍቼ ነው እንደዚህ ማሳይሽ።
አሳየኝ።
ይሄን መልሽ።
አሁንም ድርሳን ላይ ነው የምታሳየኝ?
ይሄን መልሽ መጀመሪያ፣ መልሽ መጀመሪያ። ይሄን የመልአኩና የማርያም ንግግር እዚህ ጋር ተመሳሳይነት አለው ወይ?
አንተ
ከመጽሐፍ ቅዱስ ጋር?
ድርሳኑ አንተን አይመለከትህም እያልኩ ነው።
መልሽ መልሽ። በቃ 2 ደቂቃ ነው የምሰጥሽ። ከ2 ደቂቃ ባለፈ አንቺም በቃ መተኛት አለብሽ፣ ወደ ቤትሽ ትሄጃለሽ ማለት ነው።
አልተኛም። ለምንድን ነው የምተኛው? አንተ ነግረኝ ነው እንደምተኛው። ስለ ድርሳን አንተ አይመለከት።
Okay፣ የማርያም እኔ እኮ ስለ ድርሳኑ እኔ ስለ ድርሳን አድምጪ፣ ስለ ድርሳኑ ይመለከተኛል አላልኩም።
መጀመሪያ መጀመሪያ መጽሐፍ ቅዱስ ላይ ያለችው ማርያም እመን።
የጌታዬ እናት ማርያም የተናገረ Mute አድርጊ፣ mute አድርጊ።
ስለሚመለከት እኮ ነው ብር አውጥተህ ገዝተህ ቁጭ ያደረከው።
በጣም ብዙ ነገር እኮ ፈረሰባችሁ። በጣም ብዙ ነገር አልኩሽ። ያለ ርኅራሄ ጨፈጨፍኑ እኮ አልኩሽ። መጽሐፍቶቻችሁን ገና ስታዩቸው ድርሳን እንደ ገር ነው እንዲያመጣ እስክታሾፉባቸው ድረስ ማለት በራሳችሁ መጽሐፍቶች የውርደት የቅሌት ዘመናችሁ እንደዚህ ሆነ። በራስሽ መጽሐፍቶች
እግዚአብሔር ይቅር ይበል።
Mute አድርጊ፣ mute አድርጊ፣ mute አድርጊ። አሜን ብያለሁ። የእግዚአብሔር ይቅርታ ምሕረቱ በዕለት ዕለት እኔ ላይ እንዲሆን አሜን ብያለሁ። ችግር የለውም። ገና ምኑን አየሽው እናትዬ? እንዴ ስንት እኮ ነገር እኮ ነው የተጻፉት አልኩሽ። አባቶችሽ ጠዋት እየተነሱ እንትን አይናራቸውን ሳይታጠቡ እመቤቴ ገለጠችልኝ።
አንተ አትዝለፍ።
Mute አድርጊ፣ mute አድርጊ፣ Mute አድርጊ፣ Mute አድርጊ፣ Mute አድርጊ።
ማነው ኤርሚያስ? ንግግር አይደለም። ማንም የማንንም እምነት ሊሰድብ አያስፈልግም።
እኔ አልሰደብኩም። አባቶችሽ ጠዋት ተነስተው አይናራቸውን ሳይታጠቡ እመቤቴ ተገለጠችልኝ በሌሊት።
ሀገራቸው ስለ አባቶቼ ስለ አንተ ፓስተርም አልተናገረም።
Mute አድርጊ፣ Mute አድርጊ፣ mute አድርጊ።
አላረግም። ሶፍት
አስወርድሻለሁ። የሚከርሽ ከዚህ በኋላ ብከፍቻ አስወርድሻለሁ። ጌታ ምስክሬ አረገዋለሁ። የአብርሃም አምላክ ምስክሬ ነው። አዝናለሁ። ሰላም እደሪ ብዬሽ ግን አስቀድሜ ሰላምታ ልስጥሽ። Go ahead፣ እንደዛ መውጣት ትችያለሽ። ስለዚህ አባቶቻችሁ በጠዋት ተነስተው አይናራቸውን ሳይታጠቡ በሌሊት እመቤቴ መጥታ ገለጠችልኝ፣ በህልም ተነጋገረችኝ፣ አየኋት፣ በራእይም አየኋት ብለው ያሉትን በቀይ በጥቁር እስክሪብቶ ጽፈው ከመጽሐፍ ቅዱስ ላይ ያለውን ታሪክ ወስደው ከዚህ ላይ ነቅለው ከሉቃስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 26 ላይ የቅዱስ ገብርኤል መልአኩና የጌታዬ እናት የማርያምን ንግግር ወስደው በእናንተ ብሮሸር አንቺ ባልሽው ላይ ወስደው የጻፉት እሳቱ አታስፈራራኝ፣ ወግድልኝ፣ ሂድልኝ ወደዛ፣ አንተ ማነህ ለምን ታስፈራረኛለህ? ዜና የሚያውክ ነው፣ ንግግር አስጨናቂ ነው፣ ወደዛ ዞር በል እያለች እንደ ተራ ሴተኛ አዳሪ ሴት ንግግሯ መልአኩን በእንዲህ አይነት disrespect እያደረገች የተናገረችበትን ቃላት የጌታ እናት ማርያም ነች ብለሽ ብትይ አላግጥባችኋለሁ፣ በታሪካችሁ ላይ እስቅባችኋለሁ። እንድች አይነት ማርያም አናቅም። እቺ ለዘላለም የተረገመች ነች። መልአኩም መልአክ አይደለም፣ የጌታ እናትም የጌታ እናት አይደለችም። እዚህ ጋር የተጻፈችው እንዳትሸወዱ ኦርቶዶክሳውያን፣ okay፣ እንዳትሸወዱ። የጌታዬ እናት ማርያም ከመልአኩ ከቅዱስ ገብርኤል ጋር የተነጋገረችው ይኸው ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ ግልጽ ሆኖ ደምቆ ተጽፏል። ትህትናዋ ለመልአኩ እንኳን ራሱ ሲናገራት የመለሰችለት ትህትና እና ወንድ አላውቅም ብላ ስትል የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ ይጸልሻል እና ከአንቺ የሚወለደው ቅዱስ የልዑል እግዚአብሔር ልጅ ይባላል ብሎ እንደ የጌታ ባሪያ እንደ ቃል ይሁንልኝ ብላ ያለችዋን ትሁቷን እናቴን ማርያምን የጌታዬን እናት እዚህ እነኚህ የአእምሯቸው ባቢሾ የደነዘዘ ደብተራዎች የጻፉትን መጽሐፍ ይህን መጽሐፍ ወግድ እንለዋለን ማለት ነው። ወግድ ወግድ፣ ወደዛ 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 ወግድ መባል ያለበት ይሄ ነው። ገብርኤል አይደለም ወግድ የሚባለው። ገብርኤልማ ወግድ አላለችው። እነዚህ መጽሐፍቶቻችሁ ክታቦቻችሁ ወግዱ ይባላሉ። Okay ወግድ። የጌታ እናት ማርያም እንደዚህ ያለችው መልአኩን አላለችው። አላለችው። አዎ። ስለዚህ እንዲህ አይነት ትምህርት ይዛችሁ ደግሞ ጴንጤ ፊት መጥቶ ቆሞ ለመነጋገር በዚህ ወጥቶ በዚህ ገብቶ እመቤቴ ወላዲቴ ያው መልአኩን እንኳን ራሱ በእንዲህ አይነት ማበሻቀጥ ስለዚህ እነዚህን ሁሉ መጽሐፍቶች ጣሉ። አሸንክታብ ናቸው፣ አይጠቅሙም። ኑ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ብቻ። በቃ ይሄን ነው ብለን የምንለው። ጌታ ይመስገን። እሺ እህትየው የምትየው ነገር አለ?
ኤርሚ ዘመን ይባረክ፣ ተባረክ። በጣም ቅድም የሚገርም ነገር ትናገር ነበረ። ሳትወጣ ጠይቃት ነበር። አንድ ነገር አለች።
ራሷ
ዳንዬ ማርያም አዋይ ነው ማርያም ሳይነግሯት ነው አውቃ የነገረችው ብላ በሚለው ነገር ስትናገር ምን አለች? እስቲ ያሳይኝ ተጽፏል ወይ ምናምን እያለ በደጋግሞ ስጠይቃት አንድ ነገር አለች። ኢየሱስ ክርስቶስ አለች። ኢየሱስ ክርስቶስ እውር ያበራል ተብሎ እኮ ተጽፎ አይደለም እውር ያበራው ብላለች። እና በጣም የሚገርም ነገር ነበረ የተናገረችው እና እሱን አወራታለሁ ብዬ ነበረ። ያወረደች ቅድም ወረደች እና ኢየሱስ ክርስቶስ እውር ያበራል ተብሎ አይደለም እውር ያበራው፣ ሲያበራ ነው እውር አበራ የተባለው አለች። እና ኢሳያስ ላይ እንኳን የተጻፈውን አለማወቋ ማለት ነው። ኢሳያስ ላይ ያው ለድሆች የምስራችን እሰብክ ዘንድ፣ ታሰሩትን እፈታ ዘንድ፣ ዕውሮችን አበራ ዘንድ፣ እውር ተብሎ እንኳን እንደሚያበራ የተነገረለት ተነግሮለት የመጣ ነቢይም አምላክም ሰውም እንደሆነ ያላወቀች ያላስተዋለች እና በጣም ገርሞኝ ነበረ ንግግሯ። እና እኔ ቢገቡ ደስ ይለኛል። በተለይ እዚህ ክፍል ላይ ማርያም የወይን ጠጁን ስታውቅ ለምንድን ነው ኢየሱስ ክርስቶስ ጊዜው እንዳልደረሰ ያላወቀችው? ይሄ ነገር አስባችሁ ታውቃላችሁ? እኔ በጣም ብዙ ጊዜ አስበዋለሁ። በጣም ሲከራከሩበት በቃ ማርያም አወቀች፣ ማንም ሳይነግራት አወቀች። ምንድን ነው የሆነ ጠጁ እንዳለቀ ይሉና ታዲያ ጊዜው እንዳልደረሰ እንዴት አላወቀችም? ያው ጸጋ አይደል እንደ የሚያገለግለው በአንዱ ውስጥ። እና እሱን ብዙ ጊዜ ራሴ እጠይቃለሁ እና እድሉን ሳገኝም እጠይቃቸዋለሁ። እና ሄደች። Anyways ዘመንህ ይባረክ ኤርምዬ፣ በደንብ ነው ያሸማቀካቸው። ክብር ለእግዚአብሔር ይሁን። በቃ እኛ ይህን በዘመናችን ማየታችን በእውነት በጣም መታደል ነው። ተሸክመውት ሊከፍቱት የሚፈሩትን ከቅድስናው እኮ ነው፣ ቅድስና አለው ብለው የሚያስፈራ ነው ተብሎ ተደብቆ በጨርቅ ተጠቅልሎ የሚቀመጥ የነበረ የነውር መጽሐፍ እንደዚህ ተገልጦ ነውር እንደሆነ ገብቷቸው ሲሸማቀቁበት ከማየት በላይ በእውነት ክብር ለእግዚአብሔር ይሁን። እንኳን አይደለም እነሱ እኮ ተሸማቀቁበት፣ በቃ አፈሩበት። አትግለጡት፣ አትንኩት፣ አትዩት፣ በቃ አትዩት። እና ገና እስከሚቃጠል ድረስ እኛ ዝም አንልም። ያው ወንጌል ይቀጥላል። ክብር ለእግዚአብሔር ይሁን። ተባረኩ ቅዱሳን። ዳንዬ I don't know እንግዲህ ተኝቶ እንደሆነ አላቅም። የሚቆይ ከሆነ ግን copy link ኡን please ከፍ እናድርገው፣ tap tap ኡንም ከፍ እናድርገው። ኦርቶዶክሳውያን ካላችሁ ግቡ። ጸሎት ሰሚ ኩክ የለሽ ማርያም፣ ኩክ የለሽ ማርያም ማገነስ ስሙ ራሱ ሲገርም እኮ ኩክ የለሽ ማርያም። እና ግቡ ግቡና እስቲ አሳዩን ከመጽሐፍ ቅዱስ። ዳጊ ያለ okay፣ ማንም የለም።
ዳግሻ ፈርቶ ይሆናል። ገድል ሲጠቀስ ፈርቶ ይሆናል ዳጊ።
ኩክ የለሽ ኩክ አረገችበት እንዴ? አረ ዳጊዬ።
ምን አውቃለሁ። ተደብቆ ሄዶ ጥግ ሆኖ እያየ ይሆናል። አሁን እኮ
ወይ ጌታ ኢየሱስ አምላኬ፣ አረ ምሕረት አድርግልኝ።
ቀደም ከአንድ ወንድሜ ጋር፣ ከዶክተር ጋር ማለት ነው። ምንም አያስዋሽም። ከዶክተር ጋር እያነበብን ነበር። መጽሐፍ ገዝተዋል እሱ እና በቃ የተጻፈው ጉድ ወንድሞች እናቶች ታዩታላችሁ። እንዴት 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 አይነት እኮ ወንድሞች እናቶች የት የት ነበር እኮ ነው ብሎ የሚያስብለው። እንዴት እንዴት አንድ እንደው ሐሞት ያለው እንኳን ሰው የለም ወንድሞቼ፣ ቆፍጣና ሐሞቶ ቆፍጣና የሚባል። ለምንድን ነው እነዚህን መጽሐፍቶች የጻፋችሁ እዚህ እኛን የምታስነቅፉን የምታሰድቡን አትሏቸውም? እናንተ በጓሮ በኩል የሃይማኖታችን ማጽኛ ናቸው እያላችሁ የምታነቧቸውን መጽሐፍቶች፣ ሃይማኖት በምን እንደሚጸናው? በትምህርት።
በትምህርት ከሆነ ታዲያ በትምህርታችሁ መጽሐፍቶች ተነጋገሯ። ገድላትና ድርሳናት ለትምህርት አይሆኑም ደግሞ ትሉናላችሁ። ገድላት ድርሳናት ለትምህርት አይሆንም። ታዲያ ለምን እንደሚሆነው? ለሃይማኖት መጽኛ ነው እኛ የምንነጋገርባቸው። ሃይማኖት በምን እንደሚጸናው? በትምህርት። ስለዚህ ትምህርት አላቸው ማለት ነው። ስላላቸው እኮ ነው ና ተነጋገር ብለን የምንልህ። በቃ ድኩላ አይሰባም ይላል የአገሬ ገበሬ። ለምን ቢሉ ጫካ ውስጥ ስለሚኖር በጫካ ውስጥ የሚሄድ እንስሳ ሁሉ ቅጠሉን የወደቀ የዛፉን ቅጠል ባንኮሻኮሸ መጠንና ቁጥር የሚበላኝ ተጻራሪ እንስሳ መጥቶ ከአሁን አሁን ጅብም ይሁን ሌላ ነብርም ይሁን አንበሳ ይበላኛል ብሎ በሚል እየተሸማቀቀ ከዚህ የተነሳ ስብነት እንዳይኖረው ሆኗል ብለው ይላሉ። እና የድኩላ ስበት የለውም። እውነትም እኔ ገድለን እናውቃለን። አጋዘን ከአጎቴ ጋር ገድዬ አውቃለሁኝ። ከአጎቴ ጋር ላደን ሄደን ድኩላም እንደዚሁ ገድለን እናውቃለን። ስጋው ቀይ ነው እንጂ ስብ አይደለም። ለምንድነው የማይሰባው ተብሎ ሲባል ማለት ነው። ከአሁን አሁን የሚበላኝ አለ ምናምን ነገር ብሎ የሚል አሁን በቃ ገድላት ድርሳናትን ሲያዩ ኦርቶዶክሳውያን እንደዚህ መስባት እስከማይችሉ ድረስ እየተሸማቀቁ ነው ማለት ነው። በቃ በራሳቸው መጽሐፍቶች ከ guest ላይ ይወርዳሉ። በራሳቸው መጽሐፍቶች አፍረው በመጀመሪያ ጴንጤን በጣም ነው መለመን ያለባችሁ። ሉተር ባይኖርም ይቅርታ መጠየቅ አለባችሁ። ሉተርን አንደኛ እግዚአብሔርን ሲቀጥል ሉተርን ሲቀጥል የወንጌላውያን አማኞችን ኦርቶዶክሳውያን በሙሉ ተደራጅታችሁ በአንድነት ሆናችሁ ይቅርታ መጠየቅ አለባችሁ። በምን ጉዳይ? በመጽሐፍ ቅዱስ ብቻ ነው የምናምነው ብላችሁ ስትሉን እኛ በመጽሐፍ ቅዱስ ብቻ አናምንም ብለን ያልናችሁን በገድላትና በድርሳናት ነው የምናምነው በቀኖና በትውፊት ነው የምናምነው ብለን እናንተ መጽሐፍ ቅዱስ ብቻ ማመናችሁን ሰይጣናዊ እምነት ነው፣ ሰይጣናዊ መረዳት ነው ብለን ያልናችሁን ይቅርታ አድርጉልን። አሁን ነገሩ ገብቶናል። ገድላትና ድርሳናት እኛንም ጭምር እያሳፈሩን እያሸማቀቁን ነው። ስለዚህ እናንተው እንደምትሉት ወደ መጽሐፍ ቅዱስ ብቻ ተመልሰናልና በባለፉት ጊዜያችን ለበደልነው ስንፍና የሚሆን የትዕቢት ቃል በተናገርንባችሁ ላይ ምሕረት አድርጉልን ብላችሁ ጥሩ ይቅርታ ብጠይቁ ይቅር እንላችኋለን። ከዛ እናንተ ፊት ገድላት ድርሳናት አናነሳባችሁም። እስኪ ተደራጁና በአንድ ድምፅ ይሄን ነገር ሀሳባችሁን አሳውቁን በሌላ ቀን እንጂ ጴንጤ ቤት መጥተህ ስለ መንፈሳዊ ነገር አወራለሁ ብለህ በመጽሐፍ ቅዱስ ነው የምንጀምርልህ። በመጽሐፍ ቅዱስ ካወራን በኋላ ገድሉና ድርሳኑ እናነሳብሃለን ተመሳሳይ ታሪክ እስካለ ድረስ። እና ገና የጀመርከውን የመጽሐፍ ቅዱስን ሀሳብ ሳትጨርስ ገድሉ ሲነሳ ገድል ልታነሱ ነው፣ በቃ እኔ ታች ወርዳለሁ ብለህ ትወርዳለህ። አፍረህ ተሸማቀህ ተዋርደህ በራስ መጽሐፍቶች አቅም ካለ ቆሞ ማውራት ነው። ጠዋት እኮ ጸሎት አድርሰህ የመጣኸው መጽሐፍ እኮ ነው እዚህ የሚነሳብህ። ሃይማኖቴ ማጽኛ ነው ብለህ ያነበብከው መጽሐፍ እዚህ ሲነሳብህ ለምንድን ነው ላፍ ብለህ የምትወርደው? ጠዋት ስመው ተሳልመው በረከቱ አይደርብኝ ብለህ ተሻሽተህ ጀርባህን አስመትተህ ጭንቅላትን ግንባርህን ሁሉ ግው ግው አድርገህ እዚህ ስትመጣ እኛ ጋር no፣ በፍጹም no፣ ኤርሚያስ ዝጋው፣ እሱን መጽሐፍ ልዘጋው ነው የሚገባው ምልህ እኛ እሱን የምንነጋገርበት እርስ በርስ ይህን እናንተ መቼ እርስ በርስ ተነጋገሩበታላችሁ? ምን ይሁን ብለህ ይህንን እርስ በርስ ተነጋገርበታለህ? አንተም ታነበዋለህ፣ አቦዘነችም ታነበዋለች፣ እንትናም ያነበዋል ሁሉም። ከዛ ግንባርህን ታስነካለህ እዚህ ጋር ማለት ነው። ጀርባህን እንደዚህ መታ መታ መታ፣ ግንባርህን መታ መታ አድርገህ ትመጣለህ። እዚህ እኛ ጋር ነው እንጂ የምጠይቀው ስላሴ ደም አላቸው ብሎ የሚለው እንጠይቅሃለሁ። አብና ወልድ መንፈስ ቅዱስ ደም አላቸው ይላል መጽሐፍ። ወንድም ነመጣ ዳኒ። እሺ አብርሃም እናንተ
አስገቡ ገብቶ ሮጠ ኤርሚ።
ጠዋት ሲጸልዩበት ቅዱስ የጸሎት መጽሐፍ እዚህ እኛ ጋር ሲመጣ ብሮሸር ይልሃል እንዴ! አይሰራም። እንደዚህማ አትፎጋገሩ። እንደው መጽሐፍ ቅዱስን ከሚያነቡት በላይ እነዚህ መጽሐፍቶች ነው የሚያነቧቸው አብዛኛው። ስለዚህ ትጠየቃለህ ማለት ነው። በልተነዋል አልኩ brother ዬ፣ ተበልተዋል። እዚህ ጉድ እኮ ነው ያለ፣ ጉድ ጉድ የጉድ ጉድ ነው ያለው። እና ስትመጣ ይህንንም እንከፍተዋለን አንተ ፊት የእግዚአብሔርን ቃል መጽሐፍ ቅዱስን። እንዴ ታዲያ ይህንንም ከፍተዋለን ጉደኛውን መጽሐፍ ማለት ነው። የማይከፈቱ በሙሉ ይከፋፈታሉ። በሙሉ ነው የሚከፋፈቱት አልኩ። በዚህኛው ላይ አምታታለሁ ብለህ ስትል ቤሄ ይዛሃለሁ። በዚህኛው ደግሞ እንደምንም እየሾልክ ያልፋለሁ ብለህ ብትል በድርሳነ ዑራኤል ይዛሃለሁ። በዛኛው ደግሞ እንደምንም እንደው እንደምንም እንደምንም ሀሳብ አስቀየረ ብለህ ብትል በገድለ ዘርዓ ብሩክ፣ በድርሳነ መስቀል፣ በየትኛው የቱን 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 በቃ ምርር ብሎ እነዚህን መጽሐፍቶች ባላይ እንደው ጌታ መድኃኔ ዓለም ክርስቶስ ወይ ኤርምያስን አጥፋው ወይ መጽሐፍቶቹን አጥፋቸው ብለህ እስክትል ድረስ ማለት ነው። በዛ ሰዓት ላይ አባቴ ምን ይላል መድኃኔ ዓለም? ልጄ አይጠፋም፣ እነዚህን ግን መጽሐፍቶች እናንተው አጥፉ እና ልጄ ኤርሚያስ ወደሚላችሁ ወደ መጽሐፍ ቅዱስ ኑ፣ ጴንጤዎቹ ልጆቼ ወደሚሏችሁ ወደ መጽሐፍ ቅዱስ ኑ ይሏቸዋል ማለት ነው። የሁለታቸውም ሁሉም ራሳቸው ናቸው የወረዱት። ተበተኑ እኮ ሊያ እንደ 450 ሰው አለ። በቃ ኦርቶዶክሳውያን አትገቡም። በቃ እሺ፣ እኔ እሄድላችኋለሁ፣ እኔ እወጣለሁ። ዳንዬ ና ተመልሰህላቸው። ቅድም ወንድማችን እንደገባው ኤርሚያስም መጥቷል። ገድላ ድርሳናቱ ሳይከፍትብን አይቀርም ወሄዳችን እያለ ሲል ነበር። በቃ እኔ እሄዳለሁ። በቃ ቻው፣ ሰላም ሁኑ። ኑ ኑ ግቡ። ዳኒ ና ውጣላቸው። ዳኒ እንዳትተኛ። ገስ እኳ የሚልክ እኮ ጠፋ እህትየው።
ኤርሚዬ በቃ ተሸማቀቁ እኮ። ወይኔ ጌታ ኢየሱስ፣ እውነት በጣም እኮ ተሸማቀዋል። ጌታን እኮ እኔ በቃ ቀድሞ እኮ ነው ቀድሞ በቃ በመጽሐፍ ቅዱስ።
ሁለተኛ እንዴ ስንት ዘመን እኮ ሲቀልዱብን ነበር። አሁን ምን እንድታወጣ ድርሳን ሊያመጣ ነው እንዴ ይባባላሉ እኮ።
ወይኔ ጌታ፣ ወይኔ አምላክ፣ እንዴ እኛ መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ ብቻ ትላላችሁ ሲሉ ሲያንገላቱን፣ አሁን በቃ እንዴ አይ በቃ በመጽሐፍ ቅዱስ።
ኖ ተቃይ ይመለሱ።
ወይኔ አምላኬ።
ብሮሸር አለችውና ቁጭ።
እንጂ አንተማ ገባ ስትል ቆይ ካልክ እኮ ቆይ።
አንተ እስክትፈልገው እንነጋገር ብሏል። ከዛ ገድል ነው የሚፈልግልሽ አላላትም። ሁለተኛ አንድ ኦርቶዶክሳውያን ባሉበት ገድላው መጽሐፍ ቅዱስና ገድል ማለት ነው። ላፍ ብሎ ነው የሚሸሸው። አንድ አሮጊት ወንድ ሴት አይቆምም።
ወይ እግዚአብሔር ሊያመጣው ነው ሊያመጣው ነው።
እድሜ መቀጠል እንችላለን።
በህይወትሽን እንዳያመሸ
ይሰማል? ይሰማል?
አዎ ይሰማል። አዎ ይሰማል ወንድምዬ።
እሺ፣ እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ ከየት ቤተ እምነት ነው?
ዳኒ ሰላም ብያለው።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ ከኬፋ ነው?
እም?
ኬፋ።
ኬፋ።
አቤት ኤርሚያስ፣ አቤት ኤርሚያስ፣ ሰላም ነው?
ከፌ ነው ኬፋ?
ኬፋ በለው በቃ ኬፋ በለው እንደፈለክ፣ አካፋን በለው ከፈለክ።
ደህና ነኝ። ከፌ ነው ወይስ ኬፋ?
ሰላም ነው?
ከየት ቤተ እምነት ነው?
እሺ አካፋው ከየት ቤተ እምነት ነው?
እሺ አባቴ፣ እኔ ኢየሱስ ክርስቶስ ተከታይ ነኝ፣ አማኝ ነኝ። ቤተ እምነት የለኝም፣ የግል አማኝ ነኝ።
እታች ወረድ። በቃ ቤተ እምነት የሌለው ሰው እዚህ አይቀርም። እሺ እንኳን ደህና መጣህ ወንድማችን። ንቃ
እንኳን ደህና ቆያችሁ።
ንቃ ወገን ነው ስምህ?
አዎ።
ከምንድን ነው የሚነቃው?
አይነበብም?
አዎ ንቃ ወገን ነው የሚለው። ከምንድን ነው የሚነቃው ወገን?
እንግዲህ እሱን ያውቀዋል ወዳጄ። ስሜ እንደዛ ነው።
እሺ እንኳን ደህና መጣ። ጸሎት ሰሚ ኩክ የለሽ ማርያም አለች።
መጀመሪያ አንድ ሀሳብ መስጠት ይቻላል?
አይ ሀሳቡ ላይ የምናወራው
እም?
ሀሳቡ ላይ ነው የምናወራው።
ያው ጸሎት ልትሰማቸው ትችላለች። እኔ እንግዲህ እዛ ሄጄም ጸልዬ ስለማላቅ እኔ ባለሁበት ወደ ፈጣሪ ነው የምጸልየው። በእርግጥ ቅዱሳን ሰማዕታትና ሁሉም ያው እንደሚያማልዱ ግልጽ ነው፣ ይታወቃል።
እኔ ስለ ምልጃ አይደለም የጠየቅኩት። ጸሎት የምትሰማ ማርያም አለች ወይ?
ከፈጣሪዋ የምታማልድ፣ ከፈጣሪዋ የምታማልድ ግልጽ ነው።
አልጠየቅኩም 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 አልጠየቅኩም። የእኔ ጥያቄ አይደለም ማለት ከዚህኛው አርዕስት ውጣልኝ። ይሄንን እኔም የማፍርበት የምሸማቀቅበት ነው እና አርዕስቱን ወደ ምልጃ ቀይርልኝ እያልክ ነው። እኔ የጠየቅኩ ምንድን ነው ጥያቄ? ጥያቄ ጠየቅኩ ጥያቄ ጠየቅኩ ጥያቄ ጠየቅኩ ምንድን ነው?
ያልከኝን እኮ እኔ በግሌ እንግዲህ እዛ አልኩኝም አልኩህ እኮ።
አድምጠኝ። አንተ ሄደሃል አልሄድክም አይደለም ጥያቄ። ጥያቄ ምንድን ነው? ጥያቄ ምንድን ነው?
ጸሎት ሰሚዋ ኩኬለሽ ማርያም
አዎ እኔ አሁን አንተ ኩኬለሽ አዎ እኔ ኩኬለሽ ማርያም ሄደሃል ወይ አልሄድክም ወይ ጸሎትን ሰምታለች ወይ አልሰማችም ወይ ለምን አልሄድክም መቼ እንደምትሄድ ወስነሃል?
አለች ወይ ነው።
ይሄ የኔ ጥያቄ አይደለም። ታማልዳለች ወይ ምናምን ነገር ገና ነው። ጸሎት የምትሰማ ማርያም አለች ወይ? ኩኬለሽም ይሁን ማንም የግቢዋም ይሁን የማንም ማርያም የምትባለዋ በእናንተ ቤተክርስቲያን የምታመልኳት ጸሎት ትሰማለች ወይ?
የምታመልኳት አትበል። አይ እድሜ አትጨምራ። እኔ በጣም ነው የማመሰግነው። የሚገርም ነገር በጣም ጥሩ ስራ እየሰራ ነው። ግን ምን አለ መሰለህ አንዳንዴ የምትጨምራቸው ቃላቶች ትንሽ ጥሩ አይደለም።
Okay፣ ችግር የለም። እኔም ጨምሬን አሳያለሁ። እሺ፣ ግን ወደ እሷ የምትጸልዩላት እና ጸሎት የምትሰማ ማርያም አለች?
እም?
አይሰማም እንዴ?
የምታማልድ ማርያም አለች። እኔ እንደማውቀው
ወዳጄ ለሶስተኛ ጊዜ ጠየቅኩ።
ወይ ስማ
ለአራተኛ ማለት አልፈለክም ማለት ነው። ለአራተኛ አሁን ካወራው አልፈለክም ማለት ነው። ስለዚህ ተዋህለው ማለት ነው። የጠየቅኩህ ማርያም የጌታችን እናት ለመጨረሻ ጊዜ የምጠይቅህ አሁን ሶስተኛ አሁን አራተኛ ማለት ነው። የጌታችን እናት ማርያም ጸሎት የምትሰማ
ይህን ጥያቄ እሺ ለፈው፣ ይህን ለፈው፣ ሌላ እንወያይ እስቲ።
ለምን አልፈዋለሁ? ለምን አልፈዋለሁ?
አይ ሌላ ርዕስ ላይ እንወያይ ወይ ደግሞ ሀሳብ ልስጥ፣
ለምን የማልፍበትን ምክንያት የማልፍበትን ምክንያቱን ንገረኝ።
ሀሳብ ልስጥ።
ነው የማልፍበትን ምክንያት
ምክንያቱን ስነግርህማ ወይ ምክንያቱን እሺ ልንገርህ፣ ወይ አባቶችን ጠይቄ እመጣለሁ።
እሺ፣ ለምን
እየሰማኝ ነው?
እሺ።
አባቶችን ጠይቄ እመጣለሁ። እኔ በራሴ እንደዚህ ማለት ስለማልችል አሁን እኔ በግሌ የራሴን ሀሳብ መስጠት እችላለሁ። በእርግጥ እኔ በምለው ለሌሎች መሰናከል ስለሚሆን እኔ የራሴን ሀሳብ ማስቀመጥ የለብኝም።
የራስን ሀሳብ አስቀምጥ።
አባቶችን ጠይቄ እመጣለሁ።
ወደ ማርያም አንተ ወደ ማርያም ትጸልያለህ አትጸልይም?
እንድታማልደኝ ጸልያለሁ። ምልጃዋም ደርሶልኛል።
ትጸልያለህ?
ብዙ ጊዜ ምልጃዋም ደርሶልኛል። የግሌን የነገርከኝ አይደለ?
አዎ ትጸልያለህ አይደለም?
አንተስ ፓስተርን ጸልይልን ትለው የለ እንዴ?
Brother፣ የተጠየቅከውን መልስ፣ ካልሆነ በቃ ምንም ስርዓት ስለሌለ ታች ላስወርደህ ነው።
እሺ ወዳጅ፣
አንተ ወደ ማርያም ትጸልያለህ?
እኔ አ
ወደ ማርያም ትጸልያለህ አይደል?
አ
ይሄ ማለት ትለምናታለህ።
እንድታማልደኝ።
ትለምናታለህ አይደል?
አልለምንም። እንድታማልደኝ ከፈጣሪዋ እንድትለምንልኝ እማጸናታለሁ።
እሺ፣ ልጅ እንድትሰጥህ፣ ጤንነት እንድትሰጥህ፣ ስራ እንድትፈልግልህ፣ እንድታፈላልግልህ ትለምናታለህ? አትለምናትም?
በእርግጥ ከእኔ ይልቅ የቅዱሳን ጸሎት ኃይልን ታደርጋለች ስለሚል መጽሐፍ ቅዱስ በመብርሃን ጸልዬ እንድታማልደኝ ከፈጣሪዋ ወደ እርሷን
አልተጠየቅኩም። እኔ ይኸውልህ ዛሬ ሲያምርህ ይቀራል። ይሄ ምን እንድታማልደ ብለህ የምትለው ነጠላ ዜማ በፍጹም እሱ ላይ አላወራህም። የእኔ ጥያቄ ይሄ የመጨረሻ መጨረሻ ነው። ከዚህ በኋላ አልጠይቅህም።
አንተ ወደ ማርያም ትጸልያለህ ወይ ነው ያልኩህ።
ኤርሚ መወያየት አልፈለግክም? ልውረድ?
በቃ አዎ፣ እታች ውረድ። በቃ thank you። አንተ ነው ያልፈለግከው።
ብንወያይ ደስ ይለናል።
በቃ እታች ውረድ brother። Thank you ስለገባ ብቻ መግባቱ ራሱ አንድ ትልቅ እንትን ነው። ትልቅ እንትን ነው። ምንድን ነው? Hi, how are you? My I love you, Elsie. Welcome. My okay። እሺ ዜዶ ማን ዛዶ ነው? ዜዶ ነው ዛዶ እ?
ሰላም ናቸው።
ደህና ነው። ከየት ቤተ እምነት ነው?
ደህና አደራችሁ።
ከየት ቤተ እምነት ነው ወንድማችን?
እኔ ተክለ አምስት።
Okay። ገና ገና እኔ እንቅልፍ ላይ ነው ያለው። እንቅልፍ ላይ ነው ያለው። እንቅልፍ እንተኛ brother። Okay ጸጋ ይብዛላችሁ። ዳኒ ያለህ ወንድምነት አለህ? ልጆቼ holiday ናቸው እና ከጓደኞቻቸው ጋር ውለው አሁን መጡ ወደ ቤት። ከዚህ በኋላ ትንሽ ላልችል እችላለሁ። ወንድምነት አለህ?
ኤርሚ ተኝቷል መሰለኝ። በቃ ሰላም ሁን። በቃ መልካም መልካም ቀን ሁንልህ።
ቆይ ልደውልለት። ያ
እሺ፣ ደውልለት።